ፋኖ እስክንድር እንደምነህ? በድጋሚ ስለተገናኘን በጣም ደስ ብሎኛል። እንኳን በድጋሚ ተገናኘን።
እኔም በጣም አመሰግናለሁ። እድል በድጋሚ ላመሰግን እፈልጋለሁ።
እሺ፣ እኔም አመሰግናለሁ። ያው አንዳንዴም እስክንድር አንዳንድ ጊዜም ፋኖ እያልኩ ነው የምጠራ በተስማማ ነው መሰረት።
ምንም ችግር የለውም።
እሺ፣ በመጀመሪያ እንግዲህ እስቲ overall የሆነውን ነገር ለማያውቁ፣ የአማራ ሕዝብ ትግል አሁን ያለበትን፣ በተለይ particularly ደግሞ የፋኖ እንቅስቃሴ ምን ላይ እንዳለ ለማያውቁ ሰዎች ይህንን መጠየቁ ተገቢ ሆኖ ስላገኘው በዛም ውይይታችን እንድንጀምር፣ የፋኖ እንቅስቃሴ አሁናዊ ሁኔታ በአጭሩ ምን እንደሚመስል ብትገልጽልንና በዛ ብንጀምር።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ከየትኛው ልጀምር የሚለውን መልሼ አንተ መጠየቅ ይኖርብኛል። ማለትም እንግዲህ የፋኖ ትግል፣ የአማራ ትግል የተለያዩ ገጽታዎች አሉት። ወታደራዊ ትግሉ አለ፣ ዲፕሎማሲያዊ ትግሉ አለ፣ ፖለቲካዊ ትግሉ አለ፣ የሚዲያው ትግል አለ። ይሄ ያው ባለ ብዙ ፈርጅ ትግል ነው። አንድ ወጥ ትግል ብቻ አይደለም። በዛ መልክ የሚመለከቱት አንዳንድ ወንድሞቻችን አሉ፣ አንዳንድ ደጋፊዎቻችን አሉ። ይህ ስህተት ነው እና የትኛውን ላስቀድም ብዬ እስኪ አንተ
ከወታደራዊ ብንጀምር፣ ዋናው መሬት ላይ ስላላችሁ ከወታደራዊው ጀምርና በዲፕሎማሲውን ጨምረንበት፣ ዲፕሎማሲውና ፖለቲካን ከጨመርንበት ይበቃናል ዛሬ። እነኝህን ሶስቱ ምሰሶዎች ላይ አትኩረህ አጠር ያለ brief ብትሰጠን።
እሺ፣ ወታደር መቼስ የፋኖ ያለበት ደረጃ በጣም አስደማሚ ነው፣ አስደማሚ ነው ተብሎ ሊገለጽ የሚችል ነው። ይህን የምልበት ምክንያት ምንድን እንደምታውቀው በአገዛዙ በኩል ያው የሀገር ሀብት ነው የያዘው። የሀገር ሀብት ብቻ ሳይሆን ደግሞ ያው ከሀገር ሀብት ባሻገር የዓለም አቀፉ ማህበረሰብ ከፍተኛ የሆነ ድጎማ የሚሰጠው መንግስት ነው። ምናልባት data ዬ ትንሽ ጊዜ ካላለፈበት በስተቀር እንደውም በአፍሪካ ደረጃ የተመለከትነው እንደሆነ የኢትዮጵያ መንግስት የሚያገኘው እርዳታ አንደኛ ነው። አንደኛ እንደውም መሆኑን ነው የማውቀው። እና በጣም ከፍተኛ የሆነ ኃይል፣ የገንዘብ ኃይል ያለው፣ ያንንም ተጠቅሞ በአየርም በምድርም ላይ እስከ አፍንጫው የታጠቀ ሰራዊት የገነባ ነው። ይህ እንደተጠበቀ ሆኖ በስልጠናም ቢሆን በደንብ የማሰልጠኛ ተቋማት ያሉት፣ ከተለያዩ መንግስታት ጋር የተለያዩ ዓለም አቀፍ ስምምነቶች ኖሩት ስላለው አሰልጣኞችን የሚያገኝ፣ በጣም ዘመናዊ የሆኑ መሳሪያዎችንም ከተለያዩ ሀገራት የሚገዛበት ሁኔታ ነው ያለው። አሁን ለምሳሌ ሰሞኑን ዜና ተከታትለህ እንደሆነ አላቅም፣ ከአዘርባይጃን ሶስት መርከብ ሙሉ የጦር መሳሪያ ተጭኖ እየመጣ ነበር ወደ ሀገር ውስጥ። እዛ ቀይ ባህር ላይ በተፈጠረ ችግር ሳይደርስ ቀርቷል። እና በአጠቃላይ የኢትዮጵያ መንግስትን የወታደራዊ አቅም የተመለከትነው እንደሆነ በአፍሪካ ውስጥ አለ የሚባል ካለው ከሚሰጠው ባጀትም አኳያ የሚሆን ካለው የሰው ኃይል አኳያ የሚመደብ ነው። በጣም ከፍተኛ ደረጃ ያለው ነው። ብዙ መቶ ሺህ ሰራዊት ያለው ነው። እንዳልኩት ደግሞ በጣም ዘመናዊ የሆኑ መሳሪያዎችን የታጠቀ ነው። ይህም ሆኖ በአማራ ክልል ውስጥ ላለፉት 15፣ 16፣ 17 ወራት ያለውን ኃይል በሙሉ ተጠቅሞ ትንሽ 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 እንኳን ውጤት ማስመዝገብ አልቻለም።
ለካው እስኪ በዛው ውጤት ስትል በምን ነው የሚለካው? ከምን አንጻር ለክታችሁ?
እሱን ወደዛ ሊሄድ ነው። አሁን እያንዳንዱን ውጊያ መቁጠር አይችልም። ያው ብዙ ውጊያዎች አሉ። ጦርነት እንደመሆኑ መጠን በየዕለቱ በአራቱም ጠቅላይ ግዛቶች በጣም በርካታ ውጊያዎች አሉ እና ስለእነሱ መዘርዘር አይቻልም። ሆኖም ግን አሁን ሁለቱ ተፋላሚ ወገኖች እነሱ ያላቸው ቁመና የሚለካው በያዙት መሬት ነው። መሬት ትይዛለህ አትይዝም ነው ዋናው መለኪያ። ይሄ በእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ ያለ መለኪያ ነው። ከዛ አኳያ የተመለከትነው እንደሆነ ከአንድ ዓመት በፊት እንደውም ከአንድ ዓመት ከምናምን በፊት አገዛዙ በቃ ለአንዴና ለመጨረሻ ጊዜ ፋኖ የሚባለውን እንቅስቃሴ የጀርባ አጥንቱን ሰብሬ በቃ ክልሉን ከዳር እስከ ዳር እቆጣጠራለሁ፣ ወደ ነበረበት ሁኔታ እንመልሰዋለን፣ ያለውን ችግር እናጸዳለን ብሎ ቃል ገብቶ የመጀመሪያ ዙር ዘመቻ አድርጎ ነበረ። ያ ሳይሳካ ቀርቷል። ይህ ዓለም በገሃድ የሚመለከተው ነገር ነው። ለዚህ አንዱ ማስረጃ እንዴት ነው ዓለም ይሄን በገሃድ የሚመለከተው ማን ይመሰክራል ብሎ የሚጠይቅ ካለ እስካሁን ድረስ ዓለም አቀፍ ጋዜጠኞች፣ ዓለም አቀፍ ተቋማት፣ ተቀማጭነታቸው አዲስ አበባ የሆኑ ዲፕሎማቶች ወደ አማራ ክልል መግባት አይችሉም። ለምን? መሬት ላይ ያለው ሁኔታ ሊለወጥ ስላልቻለ ማለት ነው። እና ምንም አይነት ለውጥ መሬት ላይ ማምጣት አልቻለም። ይሄ ማለት ያለው እንዳልኩት ያለው ከፍተኛ ኃይል በአፍሪካ ደረጃ የተቀመጠው ከፍተኛ ኃይል ውጤት ሊያመጣ አልቻለም። እና ፋኖ እንግዲህ በዚህ ረገድ ምንድን ነው የምንደመድመው? ፋኖ በጣም ከፍተኛ ተጋድሎ እያደረገ በጣም ውጤታማ የሆነ ስራ እየሰራ መሆኑን ነው። የፋኖን ኃይል ስንመለከት በነገራችን ላይ በአንጻሩ ምን አይነት ኃይል ነው ያለው? ለምንድን ነው ስኬት የሆነው? ለምንድን ነው አገዛዙ ምንም ውጤት ማምጣት ያልቻለው? ክልሉ ውስጥ 80 እና 85% የአማራ ክልል በፋኖ ቁጥጥር ውስጥ ወድቆ ያንን ማስለቀቅ ያልቻሉ ለምንድን ነው ብለን የጠየቅ እንደሆነ ዋነኛው ምክንያት ፋኖ ህዝባዊ ጦርነት ነው እያደረገ ያለው። የፋኖ ትግል የህዝብ ጦርነት ነው። People's war የሚሉት ማለት ነው ፈረንጆቹ። ከአንድ ቡድን ጋር አይደለም አገዛዙ እየተዋጋ ያለው፣ ከህዝብ ጋር ነው።
ህዝብ ግን በየሂደቱ
ህዝባዊ ጦርነት እንደመሆኑ መጠን ህዝባዊ ጦርነት እንደመሆኑ መጠን ህዝብን ተዋግተህ ልታሸንፍ አትችልም።
ገባኝ። ግን ያኛው እየቀነሰ አይደለም ወይ የሚለው?
ባለፈው ዓመት ውስጥ፣ ይቅርታ፣ ባለፈው ዓመቱ እንዳልኩት ባለፉት 14፣ 15፣ 16 ወራት ውስጥ አንድ ጊዜ ሳይሆን ሁለት ሶስት ጊዜ ዘመቻዎች ታቅደው በቃ ያለቀለት ነው፣ በቃ ከዚህ በኋላ ምንም አይነት ነገር አይኖርም፣ ይሄ የመጨረሻው ዘመቻ ነው ተብሎ ውጤት ሊያመጣ አልቻለም። እና በአጠቃላይ የፋኖ ያለበት ደረጃ በጣም የሚያረካ፣ የሚያኮራ፣ ለውጤት የሚበቃ መሆኑን የሚያሳይ ነው። የቀረው ያው ምንም ላቃልለው አልችልም። በጣም ትልቅ ስራ ወደፊት ይጠብቀናል። ሆኖም ግን አለት ላይ
የመዛል ሁኔታ አይታይም። ቅድም አላቋርጥም ብዬ ነው እና ሌሎቹም የሚሉትንን እዚሁ አምጥቼ እንድታጠራው ስለፈለግኩ ነው። ይቅርታ አላቋርጥ አይደለም። እስኪው በ war fatigue ምክንያት በእንግሊዝኛ፣ ወደ አማርኛ ምናልባት መዛል መሰለኝ፣ እና በጦርነት በመዛል ምክንያት የህዝቡ ድጋፍ፣ ህዝባዊ ስላልኩ ነው፣ የህዝቡ ድጋፍ እየቀነሰ ነው ያለው።
ችግር የለውም።
ህዝቡ እንዳውም አሁን ጦርነቱም እንዲቆም እየጠየቀ ነው። ለፋኖም ሲያደርግ የነበረው ድጋፍ ቀንሷል በመሰረታዊነት። ከዛም አልፎ ደግሞ የፋኖ መጀመሪያ ላይ የነበረው momentum፣ የአማርኛ ቃል ስላጣው ነው፣ የለውም ብለው ለሚገልጹት ወይ assessment ለሚሰሩ ሰዎች ምን መልስ አለ?
እንግዲህ መጀመሪያ እንደዚህ ነው ለማለት የህዝቡ ድጋፍ ቀንሷል ወዘተ ወዘተ ለሚባሉት ነገር እኮ ማስረጃ ያስፈልጋል፣ ጥናቶች ያስፈልጋሉ። አሁን በፈረንጁ ሀገር እንደምናውቀው poll፣ አሁን አንተ የህዝብ አስተያየት ቅኝት ሲኖር በዚህ ቦታ ላይ ይህን ያህል ሰዎች አነጋግረን እድሜያቸው ከዚህ እዚህ እስከዚህ የሆኑ፣ የገቢ ምንጫቸው እንደዚህ እንደዚህ የሆነ ብሎ በከተማ በገጠር የሚኖሩ ብሎ በደንብ ያስቀምጡታል። በዚህ ደረጃ የተሰራ የተደራጀ ጥናት የለም። ግምት ነው። ግምታቸውን እንደዚህ ነው ብለው እንደ እውነት ቀረቡ ያሉት። ስለዚህ አሁን በአማራ ክልል ውስጥ ያለው የህዝቡ ድጋፍ ቀንሷል ወይም ደግሞ ተመናምኗል ወይም ደግሞ አሁን አንተ እስከው ህዝቡ ዝሏል፣ ተሰላችቷል ለማለት የሚያስችል ምንም አይነት ነገር የለም። ምንም የሚታይ ነገር የለም። እሱማ ቢሆን አሁን ቅድም የጠቀስኩት ነገር እውን ይሆን ነበረ። መንግስት ካለው፣ አገዛዙ ካለው ኃይል አኳያ መሬቶችን መያዝ ይችል ነበረ። መሬቶችን መያዝ፣ መሬት የሚቆጣጠረው መሬት አድማሱን ማስፋት ያልቻለው የህዝብ እየተዋጋው ስለሆነ፣ ህዝብ እየመከተው ስለሆነ። ስለዚህ ለዚህ ያለው መልስ ምንድን ነው? መሬት ላይ ያለው እውነታ አለመቀየሩ የሚያመላክተው ህዝቡ አሁንም ልክ ከመጀመሪያው አንስቶ ለፋኖ የነበረው ድጋፍ ላለመቀነሱ ተጨባጭ ማስረጃ ነው። ምንም አያከራክረን። Material evidence የምንለው ማለት ነው። በገሃድ የሚታይ ነገር፣ subjective የሆነ ይሄ ሀሳባዊ የሆነ ማስረጃ ሳይሆን objective የሆነ የሚታይ፣ የሚዳሰስ፣ የሚጨበጥ ማስረጃ ነው። ስለዚህ እንግዲህ መሬት ስንት ስንል የምንቆጣጠረው መሬት፣ ፋኖ የሚቆጣጠረው መሬት እየጠበበ ስንሄድ አሁን ወደ ተባለው መደምደሚያ መሄድ እንችላለን። ያንን የሚያመላክት ነገር እስከሌለ ድረስ ግን ያው ይሄ የተሳሳተ ነው ከማለት ውጭ ነገር የለም ለማለት ነው።
የህዝቡ ግን በመሬት ነው የሚለካው። አርበኛ እስክንድር፣ የህዝቡ የመንግስት ነው ሊለካ የሚችለው፣ እንደ ማስለቀቅ እንዳልከው አለማስለቀቅ ወይ እናንተ ብዙ መያዝ አለመያዝ በዛ ነው የሚለካው። የህዝብ perception ግን የህዝብ ድጋፍ መሬት በመልቀቅና ባለመልቀቅ ይለካል። Indicative ሊሆን ይችላል እሱ።
አዎ፣ ወደ ዋናው የሆነው እንደውም ዋናው ነው። ለምን ህዝብ ድጋፉን በሚቀንስበት ጊዜ፣ እንዳልኩት ድጋፉን በሚቀንስበት ጊዜ መንግስት ያለውን ይዞታ እያሰፋ ነው የሚሄደው። ፋኖ ደግሞ እየጠበበበት ነው የሚሄደው። ለምን ቅድም እንዳልኩት መሳሪያ ስለተመጣጠነ አይደለም። መሳሪያ ስለተመጣጠነ ወይም ደግሞ የሰራዊት ቁጥር ስለተመጣጠነ አይደለም። ባለፈው አመት ውስጥ አይነት ውጤት አገዛዙ ሊያስመዘግብ ያልቻለው ህዝብ እየተዋጋው ስለሆነ ነው። የአንድ ሳንቲም ሁለት ግልባጭ ስለሆኑ። ስለዚህ መሬት ላይ የተለወጠ ነገር የለም ማለት ምንድን ነው? ከድጋፍ አንጻር የተለወጠ ነገር የለም ማለት ነው። እና ይሄ ተጨባጭ ነው ማለት ይቻላል። ህዝቡ ፊቱን ሲያዞር እንዳልኩት እናየዋለን። መሬት ላይ ያንን ውጤት በመሬት ላይ እናየዋለን። እና እስካሁን ያንን የሚያመላክት ነገር የለም። አንዲትም ስንዝር መሬት፣ ተጨማሪ መሬት ባለፉት 15 10 ይገባል፣ እንደ አንዳንድ ቦታዎች ላይ ይገባል፣ ትንሽ ቀን ቆይቶ ይወጣል ተመልሶ። እና ይሄ የሚያሳየው ምንድን ነው? Effectively ጦርነቱን የሚደግፍ ህዝብ እንዳለ ያስኬደ ያለ ድርጅት፣ የፋኖ አደረጃጀቶች አንድ ድርጅት አይደለም፣ የተለያዩ የፋኖ አደረጃጀቶች እንዳሉ ተጨባጭ ማስረጃ ነው ማለት ይቻላል።
ጥሩ፣ በጣም ጥሩ። እሺ፣ ሌሎቹን የዲፕሎማሲና የሚዲያ እንመጣበታለን ጥያቄዎች አያይዘን የምናነሳው ስላለ እሱን እናቆየውና አንድ በጣም ሲያነጋግር የነበረ፣ አንተም በተደጋጋሚ ቢያንስ አንድ ሁለቴ ተናግራል በቅርቡ ባደረገው ቃለ ምልልስ ላይ እኔም አዳምጫለሁ። እሱም ለምንድን ነው አንድ መሆን ያልቻላችሁት? አንድነት መገለጫውም ዘርፈ ብዙ ቢሆንም፣ መልከ ብዙ ቢሆንም አንድ አደረጃጀት መፍጠር ያልቻላችሁት ለምንድን ነው? አመቱን ሙሉ ትናገራላችሁ፣ ትሰበስባላችሁ፣ ትወጥናላችሁ፣ ትበተናላችሁ፣ ትበትናላችሁ። ይሄንንም ደግሞ ማድረግ ያልተቻለበት ምክንያት በዋናነት በፋኖ እስክንድር ነጋ ምክንያት ነው ስለምሰማ ነው። እና more of liability የሆነ በየጊዜው መጥቶ አደረጃጀቱም እንዳይሳካ፣ ባለፈውም የሞከርነውም ወደ አንድ የመምጣት፣ ወደ አንድ ጥላ ስር የመምጣት አደረጃጀት እንዳይሳካ ያደረገውም እሱ ነው። በአጠቃላይ እነኚህና መሰል ጉዳዮች አሉ። አንተም ሰምተሃል፣ በከፊል መልስ ሰጥተሃል። ዛሬ የምጠይቅህ አንድ አደረጃጀት መፍጠር ለምን አልቻላችሁም? ምን እንጠብቅ? መቼ?
በጣም ጥሩ ጥያቄ ነው። በጣም አመሰግናለሁ። መጀመሪያ ሂደቱን እንመልከተው። ማለትም የፋኖ ትግል ከተወለደበት ጊዜ አንስቶ የሄድንበትን ሂደት መመልከት ያስፈልገናል። እናም ያንን በአጭሩ ሁላችንም እንደምናውቀው የፋኖ ትግል ያልተማከለ አብዮት ሆኖ ነው የተወለደው። የተማከለ ሳይሆን ያልተማከለ አብዮት ሆኖ ነው። ሐምሌ 27 2015 ዓመተ ምህረት የክልሉ መስተዳደር፣ የክልሉ መንግስታዊ መዋቅር ሲፈርስ በክልሉ ውስጥ ባሉት ከ100 በላይ ወረዳዎች ውስጥ በጣም በርካታ ታጣቂዎች ናቸው የተፈጠሩት። እርስ በርስ ማይተዋወቁ፣ በመካከላቸው ምንም አይነት ግንኙነት የሌለ፣ በየአካባቢ ያለውን ጸጥታ ለማስከበር የተሰባሰቡ ታጣቂዎች ናቸው። በዛ በነበረው መስተዳድር ሲፈርስ፣ የክልሉ መንግስት ሲፈርስ በነበረው ክፍተት ውስጥ ቦታውን የሞሉት እና የክልሉን ሰላም፣ የአካባቢውን ሰላም፣ የማህበረሰቡን ሰላም ማስጠበቅ የጀመሩት ማለት ነው እንግዲህ በዚህ ፋኖ ትግል የተወለደው ማለት ነው። ይሄ ሁለተኛው phase። የመጀመሪያው phase አለ። ከህወሓት ጦርነት የነበረው የፋኖ አደረጃጀት አለ።
እሱ ነበር። እንግዲህ ከእሱ ጋር ነው የተደመረው። ይሄ በጣም ከፍተኛ የሆነ በቁጥር በጣም ከፍተኛ እያንዳንዱን ወረዳ እያንዳንዱ ቀበሌ ውስጥ የተከሰተ የነበረው ነባሩን ፋኖ ነው የዋጠው በቁጥር ማለት ነው። እንግዲህ ይሄ በሆነበት ይሄ ባልተማከለ መልኩ መቀጠል ስለማይችል እንግዲህ ለዚህ ብዙ ፖለቲካዊ፣ ወታደራዊ፣ ማህበራዊ ምክንያቶች አሉ። ያልተማከለ ግዙፍ የሆነ በአራቱም ይህንን ኃይል አሰባስቦ ወደ አንድ ቋት አስገብቶ ለአንድ ግብ ማሰለፍ ሆነ። ስለዚህ በዛ እንግዲህ ከዛ በኋላ የነበረው ትልቁ ስራ ይሄን ማድረግ ነበር። እንግዲህ ይሄንን ስናገረው በጣም ቀላል ይመስላል። እንደዚህ አይነት ክስተት የተፈጠረው በነገራችን ላይ በሶማሌም በሌሎች ሀገሮችም እንደዚህ ያልተማከሉ ታጣቂ ቡድኖች እንደዚሁ አንድ ሀገርን አንድ ክልልን ተቆጣጥረው አይተናል። በአንድ ዓመት ሂደት ውስጥ በነገራችን ላይ የትም ቦታ ላይ አልተሰባሰቡም። የእኛን ትልቁን ስዕል የተመለከትን እንደሆነ በአንድ ዓመት ሂደት ውስጥ ይሄ ተሰባስቧል። ወደ 6 7 እንደውም መጨረሻ ላይ ወደ አንድ ተሰባስቦ ነበር እና በጣም ተአምር ነው የተሰራው። በነገራችን ላይ በአንድ ዓመት ውስጥ ይሰራል ተብሎ የማይገመተው ነገር ነው የተሰራው። ብዙ ሰው ይሄን አይገነዘብም። በጣም አስቸጋሪ ሁኔታ ነበር። የወረዳዎቹ ቁጥር ብቻ እንኳን ብገልጽ 100 ወረዳዎች ናቸው ያሉት በአማራ ክልል ውስጥ። ስለዚህ በ100 ወረዳዎች ውስጥ ያሉ የተለያዩ የታጠቁ ቡድኖችን ወደ አንድ መሰብሰብ በጣም ረዥም ጊዜ የሚፈልግ፣ በጣም ሎጂስቲክስ የሚጠይቅ፣ ትልቅ ጥረት፣ ትልቅ ብቃት የሚጠይቅ ስራ ነበር። ማንኛቸውም ክብርና ምስጋና ቻችን ለተከበሩት የፋኖ አባላት በጣም በፍጥነት በአስደማሚ ፍጥነት በቅድም ባነሳኋቸው በሌሎች ሀገሮች ባልታየ ፍጥነት እነዚህ ከ100 በላይ ተበታትኖ የነበረው ኃይል ወደ 20 ወደ 50 ወደ 20 እያለ እየተሰበሰበ እየተሰባሰበ መጨረሻ ላይ ወደ 9 ብሎ ሄዶ ሄዶ 7 ላይ 7 አደረጃጀቶች አካባቢ ላይ stabilize አድርጓል። ወደዛ ላይ ወደ ሰባት አደረጃጀቶች ላይ ሲመጣ መልክ ወደ መያዝ ደረጃ ላይ ደርሶ ነበር። አሁን ከዛ በኋላ ይሄ እንግዲህ መጀመሪያው phase ነው፣ የመጀመሪያው ምዕራፍ ነው። መጀመሪያው ምዕራፍ በዚህ መንገድ ያለፈው ወደ አመት ፈጅቷል። በአመት ማለቅ የሚገባው ስራ አልነበረም እውነት ለመናገር ግን በአመት ማለቅ ችሏል። እና ለዚህ በሂደቱ ላለፉት በሙሉ ከፍተኛ ምስጋናና አድናቆት ይገባቸዋል። ይህንን ሂደቱ ውስጥ ላለፍኩበት ማለት ነው። እንዳልኩት ይሄ ሁሉ ተሰባስቦ ወደ 7 ከደረሰ በኋላ ደግሞ ሁለተኛው ምዕራፍ ነው፣ ወደ ሁለተኛው ምዕራፍ ነው የገባነው። ይሄ እንግዲህ ሁለተኛው ምዕራፍ ከመጀመሪያው ምዕራፍ በጣም የሚቀልል ሰባቱን ወደ አንድ ማምጣት 100 ምናምኑን ወደ አንድ ለማምጣት ከመሞከር ይልቅ ሰባቱን ወደ አንድ ለማምጣት የበለጠ ቀላል ሆኖ ነው የተገኘው። ህዝባዊ ድርጅቱን የመመስረቱ ሂደት የተጀመረው እነዚህን 7 ድርጅቶች ወደ አንድ የሚመጡበትን መሰረት በመጣል ነበረ። ይሄ ምንድን ነው? ይሄ መሰረቱ እንዴት ነው የሚጣለው ለሚለው መጀመሪያ እነሱ መገናኘትና አንድ መሆን እንደሚያስፈልግ መስማማት ነበር። ይሄ ምንም ሳይፈጠር ሁሉም በደስታ በተስፋ በጉጉት አንድ ድርጅት ለመመስረት ተስማምተው ቅድም እንዳልኩት ያው በአለት ድንጋይ ላይ የቆመ አንድነት መሆን አለበት። ይሄ ለማድረግ ደግሞ በደንብ ሰነድ ያስፈልጋል፣ ህግ ያስፈልጋል። ዝም ብሎ በምኞት የሚመጣ ነገር አይደለም። ዝም ብሎ ይሁን ይሁን በሚል የሚመጣ ነገር አይደለም። በጣም ከፍተኛ ኃይል ነው በስሩ የተሰባሰበው። የተለያየ አደረጃጀት ነው ያሉ አንድ ስርዓት ባለው መንገድ ጥሩ መሰረት ላይ ለማቆም ህግ ያስፈልጋል። ስለዚህ የመጀመሪያ ስራ የሆነው ምንድነው? ህግ ማውጣት ነው። ይሄ መተዳደሪያ ደንብ የምንለው ነው። ህግ ጊዜ በዛ በህግ ውስጥ የሚካተቱ የተለያዩ ነገሮች አሉ። መጀመሪያ የድርጅቱ አባላት እነማን እንደሆኑ፣ በምን መስፈርት የድርጅቱ አባላት ምን መብትና ምን ግዴታ እንዳላቸው ይገለጻል ማለት ነው። ከዛ በኋላ ከሆነ በኋላ ደግሞ ምን አይነት መዋቅር እንደሚያስፈልገው መጀመሪያ ምን አይነት መዋቅር ነው የሚያስፈልገው፣ እነዚህ መዋቅሮች እንዴት ነው የሚቆሙት፣ ምን ምን ስራ አላቸው፣ ምን ምን ኃላፊነትና ተግባር አላቸው፣ እንዴት ነው እርስ በርሳቸው የሚገናኙት፣ ላይ ምን አይነት መዋቅር መኖር አለበት፣ መካከል ላይ ምን አይነት መዋቅር መኖር አለበት፣ ይህን ሁሉ የሚያስረው እናም የሚያሻግረው አቅጣጫ የሚሰጠው ምን አይነት መዋቅር መሆን አለበት የሚለው ይሄንን አመቻች ኮሚቴ አቋቁሞ በጣም በተቀላጠፈ መንገድ ዓለም አቀፍ ደረጃን በጠበቀ መንገድ ነው የተሰራው። በጣም ብቃት ያላቸው ሰዎች አሉ የፋኖ አደረጃጀቶች ውስጥ። በነገራችን ላይ ሁሉም የፋኖ አደረጃጀቶች ውስጥ ስለ ፋኖ ብዙ ጊዜ ያለው ነው ይሄ እንደው ገበሬዎች እንዳሉበት፣ ያልተማሩ ሰዎች እንዳሉበት፣ ምንም ዝም ብሎ ነፍጥ ያነገቡ ሰዎች እንዳሉበት ተደርጎ ነው የተሳለው። በተለይ በአገዛዙ በኩል እንደዚህ አይነት ስዕል ነው ስለ ፋኖ እንዲኖር የተደረገው። እውነታው ግን ይሄ አይደለም። የህብረተሰብ ክፍል ያለበት ንቅናቄ ነው፣ ህዝባዊ ንቅናቄ ነው። የፋኖ አደረጃጀቶች በዛ መንገድ ነው ህዝቡን ነው የሚመስሉት። ገበሬውም አለበት፣ ነጋዴውም አለበት፣ ሁሉም በቃ በህብረተሰባችን ውስጥ cross section of society የሚሉት የሁሉም ህብረተሰብ ውስጥ ያለ አካል በሙሉ የተሰባጠረበትና የተከለበት ስብስብ ስለሆነ በዚህ ህግ በማውጣት ውስጥ የተሳተፉት ደግሞ በጣም ከዚህ ውስጥ ተመርጠው ብቃት ያላቸው ምሁሮች ናቸው እና እነዚህ ምሁሮች ይዘው መጨረሻ ላይ ይዘው የመጡት ሰነድ ዓለም አቀፍ ደረጃ የጠበቀ ነው። ከዚህ በፊት የነበሩ ነፃ አውጪ ትግሎች ከነበራቸው ልምድ ከሄዱበት ቀድተው ነው ያመጡት። ዝም ብለው ቁጭ ብለው እነሱ በር ዘግተው የመሰላቸውን ይዘው አይደለም የመጡት። ተነጋግረው ተስማምተው አይደለም ያመጡት። ዓለምን ተሞክሮ መሰረት አድርገው ኢትዮጵያ ውስጥም ያሉትን ድርጅቶችም ያው የምናውቃቸው ከዚህ በጣም በርካታ ነፃ አውጪ ድርጅቶች ነበሩ። በነፃ አውጪ ድርጅት ስም የተቋቋሙ ድርጅቶች ነበሩ። ሽምቅ ተዋጊ ድርጅቶች ነበሩ። ከነሱም እንደገና በዓለምም ደረጃ ካሉት እና በጣም ሰነድ ይዘው መጥተዋል። ያን ሰነድ መጥቶ ለሰባቱ አደረጃጀቶች ቀርቦ በሰባቱ አደረጃጀቶች ታምኖበት፣ ያው ሰባቱ አደረጃጀቶች ወኪሎ በመሪዎቻቸው ነው የተወከሉት። በመሪዎቹ ታምኖበት የሚሻሻለው ነገር ተሻሽሎ ጸድቆ በጸደቀው ሰነድ ድርጅቶቹን ወክለው መሪዎቹ ቃለ መሐላ የፈጸሙት። ቃለ መሐላ ደግሞ ሲፈጽሙ በህዝብና በሀገር እንደተለመደው በህዝብ ሳይሆን በፈጣሪም ስም ለማክበር ያንን ሰነድ፣ ያ ገዢ የሆነውን ሰነድ፣ ያ ህገ ደንብ የምንለው ያው ከህገ መንግስት ለአንድ ማለት ነው። ይሄ ህገ ድርጅት ማለት ነው። ሁሉም ሰነድ ነው ተብሎ ትግሉን ዳር ያደርሳል፣ ለቆምለትን ዓላማ ዳር ያደርሳል ተብሎ በዚህ ደረጃ የወጣ ከሆነ በህዝብና በሀገር ብቻ ሳይሆን በፈጣሪም ቃለ መሐላ መፈጸም በህዝብም በሀገርም በፈጣሪም ስም ቃለ መሐላ ተፈጽሞ ድርጅቱ ህዝባዊ ድርጅቱ ተወልዷል። ያ የአማራ ብቻ ሳይሆን በኢትዮጵያ ጉዳይ ላይ በጎ አመለካከት ያላቸው ወገኖች በሙሉ ሲጠይቁት የነበረው የፋኖ አንድነት ጥያቄ፣ የአማራ አንድነት ጥያቄ መልስ አግኝቷል በዚህ መንገድ። ይሄ ከሆነ በኋላ ድርጅቱ በዚህ መንገድ ከተወለደ በኋላ በነገር የድርጅቱ አርማ፣ የድርጅቱ ስም፣ የድርጅቱ በአጠቃላይ ይሄ በሙሉ እዛ መተዳደሪያ ደንብ ውስጥ ገብቶ ጸድቋል። አብሮ ስሙም የወጣው በዚህ መንገድ ነው። ስሙም ላይ ሁሉ ስምምነት ተደርሷል። በዚህ መንገድ ነገሮች ካለቁ በኋላ ስንተገብረው የመጀመሪያው ስራ የሚሆነው ምንድነው? የድርጅቱ መተዳደሪያ ደንብ ላይ ህግ ላይ በተቀመጡ የድርጅቱን መዋቅር፣ የድርጅቱን አመራር መርጦ የድርጅቱ መዋቅር መዘርጋት ነበረ። ስለዚህ በዚሁ መሰረት መጀመሪያ ስራ የሆነው የድርጅቱን አመራር መምረጥ ነው። በህገ ደንቡ መሰረት መጀመሪያ እንዲመረጥ የተፈለገው ህገ ደንቡ ያንን ስለሚደነግግ ማለት ነው፣ ስራውን ለማስጀመር ማለት ነው። ስለዚህ በዛው በህጉ መሰረት የድርጅቱን መሪ ለመምረጥ ስምምነት ላይ ተደርሶ ወደ ሂደት ውስጥ ገብተናል። እስከዚህ ድረስ ምንም ችግር አልነበረም። በህጉ መሰረት በቀረበው ህጉ ላይ በተቀመጠው መስፈርት መሰረት ሁለት እጩ ቀርበው እስከዚህም ድረስ ምንም የሀሳብ ልዩነት አልነበረም። ለሁለቱ እጩዎች ስምምነት ተደርሶባቸው የድምፅ አሰጣጥ ስነስርዓት ውስጥ ድምፅ ወደ መስጠቱ ሄደናል። ይሄ የምርጫ ጉዳይ ነው። የምርጫው ጉዳይ በጣም የሚመሳሰለው በምርጫ 97 ወቅት ቆጠራው እስከሚጀምር ድረስ ምንም ችግር እንዳልነበር ሁሉ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ እንከን የለሽ ሊባል የሚችል የምርጫ ሂደት እንደነበረ ሁሉ አሁንም እዚሁ ፋኖ እኛ መሪያችንን ስንመርጥ እንከን የለሽ በሆነ መንገድ ሂደቱን አስኪደነዋል እና መጨረሻ ላይ ግን የድምፅ ቆጠራ ላይ ስንገባ ማለትም ይሄ በኮረጆ ውስጥ እየሰጠን የሚቆጠር ድምፅ ሳይሆን እጅ እያወጣን የሚቆጠር ድምፅ ነው። እጅ እያወጣን ድምፅ ሲቆጠር እንደተሸነፈ የገባው ወገን ሂደቱን አስቁሞ ወጥቶ ረግጦ ወጥቶ ሄዷል። ችግር የመጣው ከዛን ጊዜ አንስቶ ነው። በቃ ይሄ ነው። ከዛ በኋላ የህዝባዊ ድርጅቱ ላይ ከዚህ ወቅት ከዚህ ጊዜ አንስቶ ነው።
ከዛ በኋላስ ምን ጥረት አደረጋችሁ?
በድምፅ ውጤቱ ላይ በነገራችን ላይ የድምፁ ውጤት ታውቋል። በድምፁ ውጤት ላይ
ማን ተመረጠ? ውጤቱ ስንት ነበረ?
በምርጫ ይቅርታ፣ በምርጫ 97 ጊዜ የቆጠራ ውጤት በቆጠራውም ተጀምሮ ችግር አልነበረም። የቆጠራ ውጤት አሸናፊው ማን እንደሆነ በግልጽ እያሳየ ሲሄድ ነው ቆጠራው እንዲቆም ተደርጎ ወደ ኮረጆ መገልበጥ የገባው ኢህአዴግ። አሁንም እንደዚያው ነው። በድምፅ አሰጣጡ ጊዜ ምንም ችግር አልነበረም። ድምፅ እየተሰጠ ድምፅ ተሸናፊው ወገን ሲታወቅ ተሸናፊው ወገን ረግጦ ወጥቷል። ይሄ የመጀመሪያ አንድ ጊዜ ሆነ። ይህንን ሲያደርግ ያው በምርጫ ህግ ዓለም አቀፍ የሆነ ህግ መርህ ነው። በፎርፌ ያው ረግጦ የወጣው ወገን ከሂደቱ ይወጣል። ምርጫውን ያሸነፈው እውቅና ይሰጠዋል። ግን እንደዚህ አይደለም የተደረገው። ረግጦ ከወጣ በኋላ ምንድን ነው የተባለው? Okay እሺ በቃ ተሸንፈሃል፣ ወጥተሃል፣ በቃ ድርጅት ተመስርቷል፣ መሪም ተመርጧል፣ እንቀጥል። ሌላ እድል ይሰጣቸው ነው የተባለው። ሌላ እድል ለሁለተኛ ጊዜ ሌላ እድል ይሰጣቸው ነው የተባለው። ከግማሽ መንገድ አልፎ አሸናፊ ወገን ሌሎቻችን ከግማሽ መንገድ አልፈን ሄደን አንድነቱ እንዲኖር ማለት ነው። አንድነቱ እንዲመጣ ማለት ነው። ችግር የለውም አንልም። በቃ ይህንን መርሁን እኛ አንፈልግም፣ መርሁ ይከበር አንልም። ይህንን ምርጫ መድገም እንችላለን። ምርጫው ተደግሞ የተለየ ውጤት ካለ እንቀበላለን፣ ያለምንም ቅድመ ሁኔታ እንቀበላለን። የተደረገው ሁለተኛ ምርጫ ሂደት ውስጥ የገባ ሁለተኛ ምርጫ ሂደት ውስጥ አልፈን ውጤቱን ተመሳሳይ መሆኑ ሲታወቅ ለሁለተኛ ጊዜ ረግጠው ወጥተዋል። እነዚህ ወገኖች መጀመሪያ ረግጦ ተሸንፎ ረግጦ የወጣው ወገን አሁንም ለሁለተኛ ጊዜ ረግጦ ወጣ። እንግዲህ ወደ ሁለተኛውን ወደ መሰረዝ ሰርዘን እሺ ሌላ ደግሞ ሶስተኛ ጊዜ ምርጫ ይደረግ ብንል የሚለወጥ ነገር ሊለወጥ የሚችል ነገር ምልክት ቢኖር ኖሮ እናደርገው ነበር። ችግር አልነበረውም። ግን የሚለወጥ ነገር እንደሌለ ግልጽ ስለነበር የማያልቅ መጨረሻ የሌለው ትርጉም የለሽ ሂደት ውስጥ የሚከተል ሆኖ ስላገኘ ነው የግድ ሂደቱን እዛ ጋር አስቁመን በምርጫ ሕግ መሰረት አሸናፊው ወገን ድርጅቱን ይዞ ቀጥሏል። ረግጦ የወጣውም ረግጦ ወጥቷል። ይሄ ነው የሆነው።
እሺ፣ እዚሁ ጋር
ሌላ ምንም የሆነ ነገር የለም። ይቅርታ ይቅርታ፣ አንድ መጨረሻ አንድ ሁለት ነገር ላክልና ከዚያ በኋላ ትጠይቀኛለህ። በዚህ ውስጥ የግለሰቦች የግለሰብ ሚና አልነበረም። ይህንን ሂደት በራሱ በሚፈልገው መንገድ ሊያስኬደው የሚችልበት ሁኔታ ፈጽሞ አልነበረም። አንድ ይሄ አንድ። ሁለት ደግሞ ምንድን ነው፣ ይሄ ረግጦ የወጣው ኃይል ከወጣ በኋላ ድርጅት እኛ በአጭር ጊዜ ድርጅት መስርተን እንመጣለን። አሁን እንደተባለው ሲበጠብጥ የነበረው ከሌ ነው ወይ ከሌ ነው እና ከሌም ደግሞ ለዚህ ለዚህ ምክንያት ብለው ነው፣ እንደው አምነውበት ሳይሆን ለዚህ ለዚህ ምክንያት ብለው ነው ድምፅ የሰጡት ብሎ በጣም ከፍተኛ የሆነ ዘመቻ፣ የስም ማጥፋት ዘመቻ ነው ያደረገው። ሆኖ አሁን ይሄ ሂደት ካለፈ አሁን 7 ነው 8 ወሩ ነው። በዚህ 7 እና 8 ወር ውስጥ እኛ በሌለንበት፣ እኔ በሌለሁበት፣ አሁን ቅድም እሱ ነው እንቅፋት ሆኖ ይሄንን አንድ እንዳንሆን ያደረገን ተብሏል። እሺ እንግዲህ በመጀመሪያው ጊዜ እውነት ነው ብለን እንቀበለው እንኳን እኔ ነበርኩኝ፣ እሺ ሊሆን ይችላል ብለን እንቀበለው። አሁን እነሱ ተነጥለው ከሄዱ በኋላ ድርጅት መስርተው መምጣት ላለመቻላቸው ውስጥ እኔ ተጠያቂ መሆን እችላለሁ ወይስ ሌላው ሶስተኛ ወገን?
ድርጅት ስትል ተሰብስበው ማለት ነው።
የሚፈልጉትን ድርጅት መመስረት አለመቻላቸው የሚያመላክተው ምንድን ነው? ችግር ነው ያሉት ችግር እንዳልሆነ፣ የችግሩ ምንጭ እንዳልሆነ፣ የችግሩ ምንጭ ሌላ መሆኑን ነው የሚያመላክተው።
ያው ማለት ጥሩ ውጭ ያሉት መሰብሰብ ማለት ነው። ድርጅት መፍጠር ስትል ያው የራሳቸውን ይዘው ነው የቆዩት እስካሁን ድረስ። አንድ ላይ ያፈነግጡት ወይም አዎ እኮ ወደ አንድ የሚያመጣቸውን የሚሰበስባቸውን ድርጅት አልመሰረቱም ነው እያልክ ያለው አይደለ?
እንደወጡ ያሉት ምንድነው? ድርጅት እንመሰርታለን። ይሄኛው ተበላሽተዋል። እኛ ድርጅት እንመሰርታለን። ሳምንት ስጡን፣ የሚቀጥለው ሳምንት እንመጣለን፣ የሚቀጥለው 2-3 ቀን እንመጣለን የተባለ ስንት ጊዜ ነው የተነገረው? ይሄ እኮ በአደባባይ ያለ ነገር ነው እኮ።
ጥሩ።
ጨርሰናል ጨርሰናል እና እንመጣለን እየተባለ ይኸውና እስካሁን ድረስ ሊሆን አልቻለም። ምን ችግር ፈጠ? እንግዲህ ያው የተባለው ችግር ከላይ ከሆነ፣ ከላይ የተባለ ግለሰብ ከሆነ ችግሩን የፈጠረው እነሱ እንዳሉት እሺ እስክንድር ከሆነ እስክንድር በመካከላቸው አሁን የለም። ወይም ደግሞ አበበ ከሆነ የተባለው ሰው፣ የአበበ የተባለው ሰው ወይም ከበደ የተባለው ሰው ከመካከላቸው የለም። ለምንድን ነው ያንን ድርጅት መመስረት ያልቻሉት? ምን ለማለት ፈልጌ ነው? ችግር የተባለው አልነበረም ችግሩ፣ ሌላ ነው ችግሩ።
ጥያቄውን ለእነሱም እናቀርባለን።
የፈለጉትን ድርጅት እንዲመሰርቱ ያላደረጋቸው ሌላ ችግር አለ።
ሌላ ምክንያት ሊኖር ይችላል።
መለየት ያስፈልጋል።
አዎ፣ ለእነሱም በጥያቄ መልክ ስለሆነ በጥያቄ መልክ እናስቀምጠውና fast forward ከ6-7 ወር በኋላ ወደ ሰሞንኛ እንምጣና የእናንተ ተወካይ ረዳት ፕሮፌሰር ጌታ አስራደ ወደ አፋሕድ መጥተው ይቀላቀሉ የሚል ነው አስተያየት የሰጠው ባለፈው ከአንከር ሚዲያ ጋር ያደረገው የአማራ ፋኖ ህዝባዊ ድርጅት አንተ የምትመራው። በሌላ መልኩ ደግሞ የአማራ ፋኖ በጎጃም ተወካይ አይ አይደለም፣ ወደ ዜሮ መመለስ አለብን፣ back to the drawing board መሆን ያለበት ብሎ ነው አስተያየት የሰጠው። ሁሉም ነገር ፈርሶ ወደ ጀመርንበት ተመልሰን ከዛ ነው መመለስ ያለ መስፈንጠር ያለብን የሚል ነው። እና ይሄ zone of agreement የለም። አንዱ ወደ ምስራቅ አንዱ ወደ ምዕራብ ነው። ምክንያቱም ወደዚህ ግቡ የሚል አለ። Already ረዥም ርቀት ሄደናል። 50 ግማሽ መንገድ ድረስ መጥተናል፣ ቅድም አንተ እንዳልከው የሚል ነው። በዚህ በኩል ደግሞ አይ አይደለም፣ ወደ drawing board መመለስ ነው ያለብን ነው የሚለው። እና ይሄን ሁለት ይዘን የሚያስማማና መሀል ላይ የሚያገናኝ ነገር አለ።
አዎ፣ ምን መሰለህ፣ ረዳት ፕሮፌሰር ጌታ ያለው ቅድም ያልኩ ሂደት ነበረ። ያልተማከለ አብዮት እጃችን ላይ የወደቀው እሱን ለማማከል ሂደት ውስጥ ነው የገባነው። በዚህ ሂደት ውስጥ ብለን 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 ሰባት ደርሰን ነበር። ከሰባት ወደ አንድ እንደርሳለን ብለን ተስፋ አድርገን ነበረ። ባልጠበቅነው ሁኔታ ባልጠበቅነው መልኩ ወደ አንድ መምጣት አልቻልንም። ግን ሁለት ሊሆን የሚችልበት ሁኔታ ተፈጥሯል። አንዱ already ተፈጥሯል። አንዱ ተመስርቷል። ይሄ ህዝባዊ ድርጅቱ ነው። አሁን የሚቀረው ከሰባት ወደ አንድ ሳይሆን መሬት ላይ ያለው ነገር የሚያመላክተው ምንድን ነው? ወደ ሁለት መሄዳችንን ነው። አሁንም እንግዲህ ከሰባት ወደ ሁለት መሄዱ በራሱ እመርታ ነው፣ ወደፊት እመርታ ነው፣ እርምጃ ነው። ትልቅ giant የሆነ step ነው። አሁን ችግር የሆነው ምንድን ነው? ሁለተኛ የተባለው ከሰባት ወደ ሁለት እንዳንሄድ ሁለተኛ ቅድም እንዳልኩ ሁለተኛ የተባለው ድርጅት ሁለተኛ ይመጣል ተብሎ ተስፋ እውን አልሆነም። አይሆንም ማለት አይደለም፣ መሆን አለበት ነው እኛ የምንለው፣ መሆን አለበት። ለምን ከሰባት አሁን ምንድን ነው ከመቶ ምናምን ተነስተ በጣም ትልቅ ትልቅ ታሪካዊ የሆነ ግኝት ስኬት ነው።
መሀል ላይ የሚያገናኝ አለ ወይ ነው እኮ የምለው መንገድ።
አንድ ነው። ይቅርታ እኮ ወደ እሱ ልመጣ ነው። አሁን ምንድነው ከመቶ ምናምን ወደ ሁለት እንመጣለን። እንግዲህ ምንድነው ሀሳባችን ነበረው ከመቶ ምናምን ሰባት መተን ከሰባት ወደ አንድ ነበር የሚሄደው፣ እሱን አልቻልንም። ስለዚህ ከመቶ ሰባት ከሰባት ሁለት ከሁለት ወደ አንድ እንመጣለን። ከሁለቱ ሁለቱ ግን ማን ነው ሁለቱ ወደ አንድ ሊመጣ ግን ሁለተኛው ቤት መሰራት አለ። ረዳት ፕሮፌሰር ጌታ ይሄንን ነው ያስቀመጠው። ያ ቤት መጀመሪያ መሰራት አለበት። አሁን መጀመሪያ ሁለት መሆን አለበት። ሁለት መሆን አለበት። አሁን ሁለት እስከሚሆኑ ድረስ በጉጉት እየጠበቅን ነው። ሁለት እስከምንሆን ድረስ በጉጉት እየጠበቅን ነው። እኛ እንግዲህ ከኛ መካከል ወጥተው የሄዱት ወንድሞቻችን ሁለት ቢሆኑልን ማን ነው ሁለተኛውን ድርጅት ቢመሰርቱልን ሁለቱን አሁን አንተ ወደ አነሳኸው ነጥብ ነው የሚመጣው መሰረት ጣልም ማለት ነው። ሁለቱን ወደ አንድ ማድረግ የመጨረሻው process የመጨረሻው እርምጃ ነው የሚሆነው እና በጣም ይቀልልናል። አሁን እነሱ ግን እዛ ሁለተኛ ተበታትኖ ባለበት ሁኔታ ያንን ይሄንን የፋኖን አንድነት ጥያቄ ወደ እንትን ማለት ተግዳሮት ማለት አይቻልም ማለት አይደለም፣ ይቻላል። እሱም ግን የሚሻለው ምንድን ነው? ያ ሁለተኛው ቤት ተሰርቶ ሁለቱን ወደ አንድ ማምጣት ነው። ወደ አንድ ለሽምግልናም ይመቻል፣ ለአሰራርም ይመቻል፣ ለማናቸውም ነገር የሚመቸው ሁለቱን ወደ አንድ። ግን የተበተነው እስካሁን ያልተሰባሰበው ኃይል መሰባሰብ አለበት እና በዛ አውድ ውስጥ ነው ረዳት ፕሮፌሰር ጌታ ያስቀምጠው ማለት ነው። እና ላነሳኸው ጥያቄ የሳ አለ። እኛ የምንለው ምንድን ነው? አሁን የተፈጠረው ባይፈጠር ይመረጥ ነበረ። አለመግባባቱ ባይፈጠር ይመረጥ ነበረ። አለመግባባቱ ተፈጥሯል። ይሄ ሁላችንም አሳዝኖናል። ግን ማንም ሆነ ማንም ጥፋት ችግር የለውም። እኛም ልንሆን እንችላለን፣ በዛም በኩል ሊሆን ይችላል፣ ከላይም ሊሆን ይችላል። ችግር የለውም። ነገር ማለፍ እንችላለን። ያንን የተፈጠረውን ችግር ማለፍ ግን እንችላለን። እዛ ላይ ምንም ጥርጣሬ የለም። ለምንድን ነው ጥርጣሬ የለንም የምንለው? ለምንድን ነው ልበ ሙሉ የሆነው? ማለፍ እንችላለን ስንል የቆምንለት አንድ ዓላማ ስለሆነ፣ የቆምንለት ዓላማና ግብ አንድ ስለሆነ፣ በሱ ላይ ስለማንለያይ፣ በግንዱ ላይ አንለያይ። አሁን በተወሰነ በአፈጻጸም ላይ ነው ያለው እንጂ በመርህ ላይ አይደለም፣ በዓላማ ላይ አይደለም፣ በራዕይ ላይ አይደለም። ስለዚህ ይሄ እስካልሆነ ድረስ ይሄ በአካሄድ ላይ የተነሱት ነገሮች ይፈታሉ። ንግግር ቁጭ ብሎ መነጋገርን ብቻ ነው የሚጠይቀው እና ይህንን ለማድረግ ግን ተሰባስበው አሁን ያልተሰባሰቡት ወንድሞቻችን ተሰባስበው ይምጡና የመጨረሻ ሁለቱ ከሆንን ወደድንም ጠላንም ህዝቡ አስገድዶ አንድ ያደርገናል። የህዝብ ግፊት ራሱ ይኖራል።
እናንተ ዝግጁ ናችሁ ለውይይትና ለድርድር?
አዎ፣ እንደውም ግማሽ መንገድ ድረስ ሄደን ብቻ አይደለም ያሉበት ድረስ ሄደን ለድርድር እንደውም በአብዛኛው ሰጥተን በትንሹ ለመቀበል ዝግጁ ነን። ለምን በፋኖ አንድነት እናምናለን። የተፈጠረውም ችግር የሚፈታ ችግር ነው። አሁን ቅድም እንዳልኩት በእንትን ላይ አይደለም፣ በዋናው ጉዳይ ላይ እኮ ጨርሰናል። በዛ ባወጣነው ህግ ውስጥ እኮ መተዳደሪያ ደንብ ውስጥ እኮ በህገ ድርጅት ባለው ውስጥ እኮ ዓላማ አለ፣ ራዕይ አለ፣ ህግ አለ፣ መዋቅር አለ፣ ሁሉ ነገር አለ። ልንለያይ ምንም በሁሉ ነገር ላይ ተስማምተን
እሱ ላይም ጥያቄ ስላለ ወደዛም ነው የምንሻገረው።
የተለያየ ነው በጎሳ ላይ።
ይቅርታ እስክንድር፣ ወደ ሰሞኑን ያወጣችሁት ፍኖተ መርህም ስላለ እንድንሸጋገር ስለፈለግኩም ነው። ጥሩ ነጥብ ስላነሳ ነው ወደዛ ልሂድ።
እሺ
ሰሞኑን ፍኖተ መርህ ወይም አዎ፣ እሺ፣
እሺ። እና ዞሮ ዞሮ ይቅርታ እንደው ይሄንን እንትን መልክ ለማስያዝ ያህል መልክ ማስያዝ ስላለብን ምናልባት አድማጭ እንዳይለው አሁን በቃ ሁለተኛው ቤት በአጭር ጊዜ ውስጥ ወንድሞቻችን ሁለተኛውን ቤት ሰርተው ጨርሰው ይመጣሉ ብለን ተስፋ እናደርጋለን።
ጥሩ
ያ ምልክቱም ስላለ ውስጥ ለውስጥ የምንሰማውም ነገር ስላለ ያለቀለት ጉዳይ ስለሆነ ሰሞኑን እውን ያደርጉታል ብለን ተስፋ እናደርጋለን። ያ እውን ከሆነ በኋላ ህዝቡ ሊያስገድደን ይገባል፣ ሁለታችንን ወደ አንድ እንድንመጣ ሊያስገድደን ይገባል ነው ብለው። በእውነት ለመናገር መገደድም አይገባል። እኛ ሁለታችን ዞሮ ዞሮ የተፈጠሩት ነገሮች እንደተጠበቁ ሆኖ መጨረሻ ላይ በውስጥ ያለውን አንዳንድ ነገሮች ይሄ እንደው እልህም እንበለው አልሸነፍም በለው ይሄ ቀላል ነገር የምንችላቸው ነገሮች ነው። ናቸውንም ነገር በቀላሉ ልንቀርፋቸው የምንችል ነው። አንድ እንሆናለን ለማለት ነው። ይሄ አይቀርም ነገር ነው።
ይሄ አድማጩ ይሄንን ልብ ሊል ይገባል። የፋኖ አንድነት ማይቀር ጉዳይ ነው።
እሺ፣ የዓላማ ማንሳት ካልቀረ የተወሰኑ ጥያቄዎች ስላሉ ለዛ ነው ወደዛ የምወስድህ። የአፋሕድ የአማራ ፋኖ ህዝባዊ ድርጅት፣ ምህጻረ ቃሉን ለማያውቁት፣ ፍኖተ መርህ ወይም ደግሞ ማኒፌስቶ፣ የትግል ማኒፌስቶ ፍኖተ መርህ ባለፈው አውጥታችኋል ጥር ውስጥ፣ እኔም ደርሶኛል፣ አንብቤዋለሁ። ረቂቅ ነው። አስተያየትም እንዲሰጥበት ጋብዛችኋል። 27 ገጽ ሙሉን አንብቤዋለሁ እና እሱ ላይ የተወሰኑ ጥያቄዎችን ማንሳት ስለፈለግኩኝ ነው። የመጀመሪያው የመነሻችን አማራ መዳረሻችን ኢትዮጵያ የሚል በደንብ የምትታወቁበት የእናንተ ማለት ነው፣ እናንተ አደረጃጀት በዚህ ፍኖተ መርህ ይህንን ዓላማ አንጸባርቋል፣ አስታርቋል ብለህ ታስባለህ? የመነሻችን አማራ ነው መዳረሻችን ኢትዮጵያ ነው የሚለውን ይሄ ፍኖተ መርህ አንጸባርቋል፣ መልሷል፣ ተንትኗል ብለህ ታስባለህ?
አዎ፣ አሁን በትጥቅ ትግል ላይ ካለንበት ሁኔታ አኳያ የትጥቅ ትግሉን ለማሻገር ምልክት ለመስጠት፣ አቅጣጫ፣ የምንፈልገውን ነገር ራዕያችንን ለማሳየት የምንፈልገው ደረጃ አዎ፣ በጣም በዝርዝር አሁን እንግዲህ ያለንበት አውድ እንትን ይላል። አሁን የምርጫ ፖለቲካ ላይ አይደለም ያለነው። በምርጫ ተወዳድረን ምርጫ አሸንፈን ሀገር ተረክበን ሀገር ለማስተዳደር አይደለም። አሁን በዛ ደረጃ የወጣ ማኒፌስቶ አለ። በዛ ደረጃ የሚወጣ ማኒፌስቶ አለ። በጣም ዝርዝር ነው። በዛ ደረጃ አይደለም። አሁን አቅጣጫ ነው የምናስቀምጠው፣ አቅጣጫ ነው የምናስቀምጠው እና በዛ ደረጃ አሁን ላልከው ለጠየቀኝ ምላሽ አዎ፣ በዛ ደረጃ ካለው ትግሉ ካለበት ደረጃ፣ ትግሉ ካለበት አውድ ደረጃ አዎ በቂ ነው የሚል እንግዲህ ረቂቅ ነው ያቀረብነው። ረቂቁን ስናቀርብ ግን ያልነው ነገር አለ። እንዲዳብርም በሩ ክፍት ነው። እንዲቀነስ የሚቀነስም ነገር ካለ ሆኖ ከተገኘ የሚቀነስም በሩ ክፍት ነው። ምንም የተዘጋ ነገር የለም። መነሻችን አማራ መዳረሻችን ኢትዮጵያ ለሚለው ነገር በደንብ አስቀምጦታል። ብዥታ የለንም እና ሀገር ለማጽናት ዋናነት የወጣ ነው የአማራን ህልውና የህልውና ትግል ለማድረስ ለማስከበር ነው፣ የመኖር መብታችንን ለማስከበር። ይህን ስናደርግ ግን ሀገርን አፍርሰን ሳይሆን ሀገርን አጽንተን፣ ሀገር ኢትዮጵያ አጽንተን፣ ስርዓት ነቅለን ስርዓት ተክለን ነው። ይህን ደግሞ የምናደርገው በክልል ደረጃ ሳይሆን በሀገር ደረጃ ሀገርንም አስቀጥለን ነው እና ለዚህ ግልጽ ያለ አቅጣጫ አስቀምጠናል። ግልጽ ያለ ደግሞ እንትኖችን አስቀምጠናል ብዬ አስባለሁ።
እሺ።
ዘርዘር ያሉ
ዝርዝሩን እኔም አንብቤያለሁ። አንድ
ሀሳቦች አስቀምጠናል ብያለሁ። ግን እንዳልኩ አሁን የምርጫ ፖለቲካ ቢሆን ኖሮ በዚህ ደረጃ አይደለም። በዚህ በጣም የተብራራ ነገር ይጠበቅ ነበር። በጣም የተብራራ ነገር ይጠበቃል።
ጥሩ፣ ረቂቅም ስለሆነ እንዳልከው የሚዳብርም ነው።
ይሄንን ግምት ውስጥ ያስገባ ሰነድ ነው ለማለት ነው የፈለኩት። የምርጫ ፖለቲካ ላለመሆናችንን ግምት ውስጥ ያስገባ ሰነድ ነው።
እሺ። እንግዲህ ቅድም በዓላማ በህገ ደንቡ መሰረት፣ ባለፈው በተስማማችሁት ህገ ደንብ መሰረት ምንም የዓላማ ልዩነት የለንም ብለህ ነበረ እና ከጥቂት ደቂቃዎች የመነሻችን አማራ መዳረሻችን ኢትዮጵያ የሚለው ነገር አይደለ አንዱ የእናንተና በተለይ ከአማራ ፋኖ በጎጃም መካከል ከፍተኛ ቅራኔና ልዩነት እንዲመጣ ያደረገው ይሄ ጉዳይ አልነበረ?
ምንድን ነው፣ ታስታውስ እንደሆነ መነሻችን አማራ መዳረሻችን አማራ ብለው አራት አውጥተው ነበር። ቀደም ብሎ ማለት ነው። ቀደም ብሎ አውጥተው በዚህ ጉዳይ ላይ ማብራሪያ በየሚዲያው ላይ ተሰጥቶ ነበረ። በኋላ ህዝባዊ ድርጅቱ ሲመሰረት ይሄ ጉዳይ ተነስቶ ውይይት ተደርጎበት ፈጽሞ ይሄ መነሻችን አማራ መዳረሻችን አማራ የሚለው ነገር ተቀባይነት እንደሌለው፣ ትግል እንዳልሆነ፣ መዳረሻችን ያለምንም ብዥታ ያለምንም ጥርጣሬ ኢትዮጵያ መሆኑን አድርገንበት ነው ያንን ህገ ደንብ ድርጅቱን የመሰረት ነው ማለት ነው። ስለዚህ በዚህ ላይ ተነጋግረንበታል። እሱ የተቀዳም ነገር ስላለ እሱ አንድ ቀን ለህዝብ ይፋ ይሆናል። ተነስቷል። ያ ጉዳይ ተነስቶ ተነጋግረንበት ምንም ብዥታ አልነበረም እና ጠርቷል ለማለት ነው። አንተ እንዳልከው ግን ድርጅቱ በመመስረት አራት ድርጅቶች በአራት ድርጅቶች አርማ መግለጫ ወጥቶበት፣ በጽሁፍ መግለጫ ወጥቶበት፣ የድርጅቶቹ የአንዳንድ ድርጅቶች አይደሉም። ከዛ ከአራቱ ድርጅቶች መካከል ማስታወሰው የሶስቱ ድርጅት የህዝብ ግንኙነት ኃላፊዎች በሚዲያ ላይ ወጥተው ያንን ገለጻ ሰጥተው ነበር። በኋላ ግን ድርጅቱ ሲመሰረት ግን ያ ነገር እንዳልሆነ ሁሉም ተስማምቶበታል። ሁሉም ተስማምቶበታል እና ይህ ግልጽ ሊሆን ይገባል ለማለት ነው።
እሺ፣ ግንዛቤ የተወሰደበት ነው። ጥሩ። እሺ፣ ከአፋድ ከፍኖተ መርሁ ጋር ተያይዞ የተወሰኑ አንድ ሁለት ጥያቄዎች ነው ያሉት እና በዚሁ ፍኖተ መርህ ላይ ገጽ 9 ላይ የዚህን ስርዓት ብያኔ አስቀምጣችኋል። አሁን አሁን ያለውን ስርዓት ወይም መንግስት ወይም አገዛዙን እና በእናንተ እሳቤ ይሄንን ፍኖተ መርህ በጻፋችሁትና በምትከተሉት ይሄ አገዛዝ የማን ነው? ይሄ መንግስት የማን ነው? ይሄ ስርዓት የማን ነው? ያው ለትግልም ለትብብርም ስለሚያመች እሱን define ማድረጉ አሁን ስልጣን ላይ ያለው ስርዓት የማን ነው? በእነማንስ የተዋቀረ ነው?
ይሄማ ያው ግልጽ ነው። የጠባብ ብሔርተኞች በጥላቻ ፖለቲካ የተጠመቁ የጠባብ ብሔርተኞች አገዛዝ ነው ያለው። ይሄ አሁን ያለበትን 6 ዓመታቶች የብልጽግናን ዘመን ራሱን እንግዲህ ከኢህአዴግ ወደ ብልጽግና ብሎ ስሙን የለወጠውን ስርዓት ብቻ ሳይሆን ያለፉት 30 ዓመታት በሙሉ የሚገልጽ ነው። ስለዚህ አሁን አገዛዙ የኦህዴድን መሰረት ያደረገ፣ ኦሮሙማን መሰረት ያደረገ፣ የኦሮሙማን አተያይ፣ የኦሮሙማን ተብሎ ሊገለጽ የሚችል ፍልስፍናን መሰረት ያደረገ ጠባብ ብሔርተኞች፣ በጥላቻ ፖለቲካ የታወሩ፣ የበቀል አጀንዳ የያዙ እንትኖች ቡድን ልሂቅ ማለት እንችላለን አገዛዝ ነው ያለው። በዚህ መንገድ የሚገለጽ ነው። ስለዚህ ያለፈው ይሄን ለብቻው ነጥለን የምንመለከተው አይደለም። የ30 ዓመቱ እውነታ መንግስት ከወደቀ በኋላ በኢትዮጵያ ውስጥ የተተከለው ስርዓት እንደቀጠለ ነው ያለው ማለት ነው። 30 ምናምን ዓመቱ ነው እንጂ አዲስ ስርዓት ህወሓት ሲወድቅ አዲስ ስርዓት አልመጣም። ያው ስርዓት ነው የቀጠለው።
ግን ልሂቃን ብለህ ገልጸሃልና ጥሩ። እነኚህ ልሂቃን ከሁሉም የሀገሪቱ አካባቢ የተውጣጡ አይደሉም?
ይቅርታ፣ ልሂቃን የሚለውን በጣም ልሂቃን ራሱ በጣም ሰፊ ስለሆነ ልሂቃን ማጣላት ስለሌለብን ልሂቃን አብዛኛውን ልሂቃንም ስለማይወክል በጥላቻ ፖለቲካ የታወሩ ልሂቃን በሚለው ብናስተካክለው ደስ ይለኛል።
ጥሩ። እነኚህ በጥላቻ የታወሩና የተጠመቁ ልሂቃን ከሁሉም የሀገሪቱ አካባቢ እና አካል የወጡ አይደሉም? እዚህ ላይ የገለጻችሁት ገጽ 9 ላይ የፌዴራል መንግስቱ ሙሉ በሙሉ በሚባል ደረጃ በኦህዴድ ቡድኖች ስር የወደቀና የዘር ማጥፋት ወንጀልን ፈጽሟል፣ አሁንም እየፈጸመ ይገኛል ነው የሚለው እና ከዛ ነው የወሰድኩት። ብልጽግና የሚባለው ስብስቡ ከሁሉም የተውጣጣ አይደለም። አማራም አለበት፣ ደቡብም አለበት፣ ብቻ ከሁሉም የኢትዮጵያ ክፍል አይደለ ያሉበት ብልጽግና ውስጥ እነኚህ ልሂቃን።
ትክክል ነው። ትክክል ብለሃል። ሁሉም አሉበት፣ ግን ግንድና ቅርንጫፍ አለ። ግንዱ ማነው ነው ጥያቄ። ግንዱ ኦህዴድ፣ ቅርንጫፎቹ አሁን የገለጽካቸው ናቸው። በዛ ውስጥ ከአማራ ውስጥም አሉ። ስለዚህ ቅርንጫፉና ግንዱ መለየት አለብን ነው። የነፍሱ ዋናው ያለው ግንዱ ውስጥ ነው። ቅርንጫፎቹ ያለ ግንዱ መኖር አይችሉም። ግንዱ ግን ያለ ቅርንጫፎቹ መኖር ይችላል። ስለዚህ አሁን ያለው ለውጥ ባለፉት 6 ዓመታት ያለው ለውጥ ነው። የመጀመሪያ 27 ዓመት ግንዱ የህወሓት፣ ቅርንጫፎቹ ሌሎቹ ነበር። አሁን ነው ግንዱ ከህወሓት ወደ ኦህዴድ ሄዷል። መለየት አለብን ማለት ነው እንጂ አጠቃላይ ስርዓት በስርዓት መልክ ስንመለከተው ትክክል ነው። ዋናው ግን ጉዳዩ ያለው ነፍሱ ያለው የስርዓቱ ነፍሱ ያለው ስርዓቱ ነፍሱ አሁን ያለው በግንዱ ውስጥ ነው እንጂ በቅርንጫፎች ውስጥ አይደለም። በዛ መልክ ለማስቀመጥ እና ማነጣጠር ያለብን የትኛው ላይ ነው? ቅርንጫፎቹ ላይ ነው የምናነጣጥረው ወይስ ግንዱ ላይ ነው? ስለዚህ ስርዓቱን እና ስለዚህ የምናነጣጥረው ግንዱ ላይ ነው። ስለዚህ የኦህዴድን ስም ነጥለን የምናነሳው ግንዱ ነው በሚል።
እዚህ ውስጥ አማራ ሌላውን እንቶ እና ይሄ እነኚህ ልሂቃን በጥላቻ በአማራ ጥላቻ የተጠመቁና የሰከሩ መሆናቸውን ገልጸሃል። እና እንደዛ ከሆነ ባለፈው የተመረጠው ላይ ምስለኔ ምንም ይሁን ዞሮ ዞሮ እዛው እነሱን ስለሆነ እየመዘንን ያለ ነው፣ ትክክል ናቸው አይደለም የሚለውን ለጊዜው ትተን ወደ 45 የሚሆኑ የአማራ ተወካዮች ናቸው የተመረጡት ስራ አስፈጻሚ ውስጥ። ወደ 60 አካባቢ የሚሆኑት ከኦህዴድ ነው እንዳልከው። ከዛ ደግሞ በቀድሞ ደቡብ የሚባለው አለ፣ እንደዛ ተዘርዝሮ አለ። ባለፈው list አስቀምጧል፣ እኔም አንብቤ ያለውና ሌላውን ብንተው ቢያንስ የአማራ የራሱ ህዝብ ላይ እንዴት ነው በጥላቻና በጥላቻ ሰክሮ የራሱን ህዝብ ሊጨፈጭፍና ሊያስጨፈጭፍ የሚችለው? የዘር ማጥፋት እንዴት ሊያደርስ ይችላል? አማራ ሆኖ አማራ ላይ ቅርንጫፍ ሆኖ ማለት ነው፣ አስቻይ ሆኖ።
ምን መሰለህ፣ አሁን ቅድም እንዳልኩ ይሄንን ስርዓት መጀመሪያ ነጥለን ማየት የለብንም። እንደ አዲስ እንደበቀለ አዲስ እንደመጣ ስርዓት አድርገን መመልከት የለብንም። ኢትዮጵያ ውስጥ ከደርግ ውድቀት በኋላ የተተከለ ስርዓት አለ። የዛ ቅጥያ ነው፣ ያ ስርዓት ነው እየቀጠለ ያለው። ስለዚህ ይህንን ስርዓት ምን አይነት ስርዓት ነው አሁን ያለው የሚለውን ለመረዳት እንግዲህ አሁን 6 ዓመቱ ነው፣ 6 7 ዓመቱ ነው ከ2000 ስርዓት ያለው። ከዛ በፊት የነበረው እስከዛ ድረስ የነበረው ስርዓት ከ1983 አንስቶ የነበረው ስርዓት ምን ይመስላል የሚለውን መመልከት ያስፈልጋል። ምንም እኮ በት ጉዳይ ነው እሱ። በፊትም እኮ አሁን ያልከው አሁን ባስቀመጥከው መንገድ ያለ ስርዓት ነው እኮ የነበረው። ህወሓት ብቻ አይደለም። ከህወሓት ጋር ብአዴንም ነበረ፣ ኦህዴድም ነበረ፣ ሌሎችም ነበሩ። እነሱ ራሳቸው ህወሓት ሲወድቁ እኮ ባስቀመጡት ግምገማ ህዝብ ፊት ወጥቶ በተናገሩት ግምገማ እኮ ምንም አልነበር ነበርን፣ አጀብን፣ አደመቅን እንጂ በዛ ውስጥ ምንም ተሳትፎ አልነበረንም ነው እኮ አምነዋል። ግን አሁን ለውጠነዋል ነው የሚሉት። እኛ ደግሞ አልተለወጠም፣ ጉልቻ ነው እንጂ የተቀየረው የይዘት ለውጥ አላመጣም ነው የምንለው። ይሄንን ስንል በጣም በርካታ ማስረጃዎች አሉ። አሁን እዛ ውስጥ ግባ ካልከኝ መግባት እችላለሁ። ስላልጠየቀኝ አልገባበትም።
አልጠየኩም።
ዞሮ ዞሮ ምንድነው ይሄ አዲስ ስርዓት አይደለም። በፊት የነበረው ነው የቀጠለው። በዛው በስርዓቱ ውስጥ ከስርዓቱ ውስጥ የነበሩት ኃይሎች ናቸው።
ቅርንጫፉ ሳይጠየቅም
ለ27 ዓመት ጉልበት የነበረው አሁን ጉልበቱ ዝሏል። ዝሎ ደግሞ አሁን ደግሞ በሌላ በተረኛ ተተክቷል። አሁን ደግሞ ሌላ ተረኛ ተተክቶ ስርዓቱን እያስቀጠለ ነው።
Enable ያደረገው ሳይጠየቅም ወይ ነው ባጭሩ። Enable ያደረገው enable የሚያደርጉት የአማራን አሁን ብአዴን፣ ድሮ ብአዴን የነበረው አሁን በሌላ ስም የሚጠሩ ምንም እንበላቸው እነሱስ ቅርንጫፍ ሆኖ ይህንን enable የሚያደርጉት ሰዎች ከዚህ ንጹህ ይሆናሉ ወይ? ከዚህ exonerate ይደረጋሉ ወይ ነው?
አይደሉም፣ አይደሉም፣ አይደሉም። ግን ምንድን ነው አሁን ቅድም እንዳልኩ ነው፣ ነፍሱ ያለው ነው ስርዓቱ፣ ነፍሱ ያለው ስርዓቱ ነፍሱ ያለው ግንዱ ላይ ነው። ቅርንጫፉ ሊሄድ ይችላል፣ ግንዱ ይቀጥላል። ግንዱ ምንም አይሆንም። ግንዱ በዛ መልክ ነው አሁንም የብአዴን የደቡብም በለው የሌሎችም ብንለው ከኦህዴዶች ያሉትም በዛ መልክ ነው የምናደርጋቸው የምናስቀምጣቸው። ያለ ኦህዴድ እነሱ መኖር አይችሉም። ኦህዴድ ግን ያለ እነሱ መኖር ይችላል እና የእነሱ የሆነ ሚና የላቸውም። ያለው አገዛዝ ምንነቱን ባህሪውን እነሱ አይደለም የሚወስኑት፣ essentially የሚወስነው ግንዱ ማነው ነው። ግንዱ ላይ እነሱ እንትን የላቸውም። ግንዱ ላይ ግብአት የላቸውም። ግንዱ ላይ የበቀሉ ቅርንጫፎች ናቸው። ግን ዞሮ ዞሮ ስንመለከተው እንደ ተክል ስንመለከተው ግንዱና ቅርንጫፉ ነው። ስርዓቱን በምንመለከትበት ጊዜ ኦህዴድን ብቻ አይደለም የምንመለከተው። Complete picture ሙሉ ስዕል የሚኖረው ሙሉ ነፍስ የሚኖረው ግንዱና ከነ ቅርንጫፎቹ ነው። ስለዚህ እነሱም አዎ ተጠያቂዎች ናቸው ለማናቸው ለሚፈጸመው ነገር፣ ግን ናቸው እነሱ
ጥሩ ጥሩ
ከሚለው አኳያ ነው።
እሺ፣ በጣም ጥሩ። እዚህ ላይ አልይዝህም። የመጨረሻ ከእንትን ጋር ተያይዞ ከፍኖተ መርህ ጋር ተያይዞ አንድ ጥያቄ፣ idealist አልሆናችሁም ወይ? ምሳሌዎች አሉ፣ ግን እንደው ለጊዜው ህገ መንግስቱን ማገድ፣ አማርኛ የስራ ቋንቋ ሆኖ እንዲቀጥል ማድረግ፣ ስለሌላ ቋንቋ ከጎን አልተወራም፣ ሌሎችም ይሆናሉ የሚል፣ የታሪካዊ ግዛትን ማስመለስ እያለ በተለያዩ ገጾች ላይ የተጠቀሱ ነገሮች አሉና እነኚህ በጣም idealist አልሆነም ፍኖተ መርሁ?
ይሄ እንግዲህ የኛ አቋም የኛ የራሳችን መስመር የምንለው የኛ መስመር ነው። የኛ መስመር ብቻ ግን
አዎ፣ በእናንተም መስመር ራሱ idealist አልሆነም ወይ ማለት ነው። በእናንተው።
እንግዲህ የኛ አይ አይደላል ወይ ነው ወላ necessarily ሁሉም እንትኖች የኛ መስመር፣ ሁሉም ፍኖተ ካርታዎች፣ ሁሉም ማኒፌስቶዎች፣ ሁሉም የፖለቲካ ፕሮግራሞች እኮ idealistic ናቸው። አንተን ባልከው መንገድ ነው ሊቀመጡ የሚችሉ ናቸው፣ vision ኖች ናቸው።
እሱ ግን የፖለቲካ ሲሆን ነው ብለን ተስማማን እኮ።
ስለዚህ አሁን ግን የኛ ብቻ ሳይሆን
ይሄ የትግል አይደለም።
የኛ ብቻ ሳይሆን ሁሉንም የሚገልጽ ነገር ነው። ጥያቄው ምንድን ነው? የእኛ ብቻ ነው ወይ? የእኛን ይዘን እንመጣለን፣ የሌሎች ደግሞ የራሳቸውን ይዘው ይመጣሉ። ከዛ የተጨመቀው ነገር ነው እኮ ነው የምንለው። ግን ይሄንን ነው። አሁን የሌሎቹን እኛ ወክለን የእነሱን በእኛ ፕሮግራም ውስጥ ማካተት አንችልም። ሌላውም ደግሞ የራሱን ይዞ ይመጣል። መጨረሻ ላይ ሀገራዊ የሚሆነው ምንድን ነው? የነዛ ድምር። ስለዚህ የእኛ input ምንድን ነው ነው፣ የእኛ ግብአት ምንድን ነው ነው ምንድን ነው ነው የእኛ ግብአት ይሄ ነው።
አዎ፣ እዚህ ላይም በግልጽ ተቀምጧል።
ይሄ ደግሞ ብቻ ብቻ
እንዳውም ያንተን point የሚያጠናክር ገጽ 2 ላይ አስቀምጣችኋል እኮ። የሚለው ምንድን ነው ባጭሩ፣ በመሆኑም በአሁኑ ወቅት ጨፍጫፊ እና አገር አፍራሽ የሆነውን አገዛዝ ከሚታገሉና ከህዝባችን ጥቅምና ፍላጎት ጋር የማይጋጭ የፖለቲካ ፕሮግራም ካላቸው አካላት ጋር አብረን ለመስራት ዝግጁ መሆናችንን እየገለጽን ይልና ይህ ሰነድም እንደ አስፈላጊነቱ ከህዝብ በሚመጡ አስተያየቶች ማሻሻያ ይደረጋል። So ሌላውም የራሱን ይዞ ይመጣል፣ ያዳብራል የሚል ነው። So እዚህ ጋር ምንም ብዥታም የለም። ገና በገጽ 2 ላይም አስቀምጣችኋል። የኔ ጥያቄ የሚሆነው ቅድም አንተ ካብራራህልን አንጻር ተነስቼ ነው ይሄን ጥያቄ የጠየኩት ፋኖ እስክንድር።
አስቀምጥ።
እሱ ምንድን ነው ያልከው? የፖለቲካ ማኒፌስቶ እና የትግል ማኒፌስቶ ይለያያል ስላልክ ነው። Of course ይለያያል። የትግል ማኒፌስቶ በባህሪው ትንሽ pragmatic ነው ትግል ላይ ስለሆነ እና ያንን በሚያንጸባርቅ መልኩ አይደለም። እንደ ፖለቲካ ማኒፌስቶ idealistic ነው የሆነው እና ከትግል አንጻር፣ ከትግል ማኒፌስቶ አንጻር የተቃኘ ይመስላል ወይ? እነኝህን መሰል ነጥቦች ስታስቀምጡ ነው። ከድሉ ማግስት ይሄን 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 እናደርጋለን ነው የሚለው ክፍል 3 ላይ እና እነኛ ሶስቱም ቅድም የገለጽኩት ከዛ አንጻር ነው።
ወይ ትክክል ነው። አሁን ገባኝ የበለጠ። ግን ቅድም መጀመሪያ ላይ እንዳልኩት የቀረበ ሰነድ ደረጃ አይደለም፣ ወይም ደግሞ በጣም በሁለትና በሶስት ገጾች የተቀመጠ ማኒፌስቶም አይደለም። በዛ መሀል ያለ ነው። በዛ መሀል ያለ ነው። በዛ መሀል ያለ ሰነድ ነው። ይሄ ወደፊት የሚያድግ የሚዳብር፣ አሁን ደግሞ ካለንበት ትግል አኳያ ከዚሁም ከፍ ያለ ራዕይ እንዳለን፣ እኛ ሀገራዊ ራዕይ እንዳለን በሰፈር የታጠረ፣ በመንደር የታጠረ፣ በአካባቢ የታጠረ የሚያመላክት ሰነድ ነው ያለው። ስለዚህ በሁለቱ መካከል አሁን ቅድም እንዳልኩ ለምርጫ በምታቀርበው ማኒፌስቶ እና በትግል ደረጃ ብቻ በሁለትና በሶስት ገጽ የሚገለጽ ራዕይ በዛ መካከል ያለ ሰነድ ስለሆነ ነው አሁን የሚለውን ነገር አሁን የሚል ጥያቄ ያነሳኸው ከዛ አኳያ ነው። ያንን ጥያቄ ሊያስነሳ የሚችለው በዛ መካከል ስለሆነ ነው ለማለት ነው። የረገጠ ሰነድ ስለሆነ ነው ለማለት ነው።
እሺ፣ በጣም ጥሩ። አንተም እየደከመ እየሄደ ስለሆነ አጭር አጭር እንዲሆን ወደ ድርድር እንሂድና እናንተ ድርድር ላይ ያላችሁ አቋም ምንድን ነው? ፋኖ እስክንድር፣ ለምሳሌ የአማራ ጥያቄ በድርድር አይመለስም፣ አንተ ባለፈው ውይይት አድርገናል፣ ድርድር አይደለም ንግግር አድርገናል ብለህ ከገለጽክ በኋላ ወጥተው አንድ አይደለም በርካታ ሰዎች በሚዲያም even የፋኖ ተወካዮችም የሌሎች አደረጃጀት ተወካዮችም የአማራ ጥያቄ በድርድር አይፈታም የሚሉም ስላሉ የእናንተን ከአንተ መስማት ስለምፈልግ አንድ በድርድር ላይ ያላችሁ አቋም ምንድን ነው? ሁለተኛ በድርድር የምታምኑ ከሆነና የምትደራደሩ ከሆነ በምን ቅድመ ሁኔታና በምን መልኩ አጠር ባለ መልኩ ብትገልጽ።
ይሄ እውነት ለመናገር በዚህ ላይ በጣም ሰፊ ውይይት ማድረግ እንችላለን። ዞሮ ዞሮ አሁን ካለው የጥሎ ማለፍ ፖለቲካ አኳያ ምንም አልኩም ምንም አሁን አጣመው ወይ ድርድር እንደራደራለን አለ ወይ ደግሞ ድርድር አያስፈልግም አለ ተብሎ የሚጣመም ነው የሚሆነው። ለዛ ቀዳዳ ባልከፍት ደስ ይለኛል፣ ብዥታ እንዳይፈጠር ማለት ነው። ምንም ስለማንጠቀም በተለይ ደግሞ ይህንን የምለው ምንድን ነው፣ እንደው ጭብጨባ ይቀርብኛል አይሆን ቅድም በዚህ ቃለ ምልልስ መግቢያ ላይ ላነሳ ነው የአንድነት የፋኖ አንድነት ጥያቄ እንቅፋት እንዳይሆን ተመዞ እንቅፋት እንዳይሆን ቀዳዳ ለመዝጋት ነው። ስለዚህ እንደው በዝርዝር በዚህ ጉዳይ ውስጥ መናገር ባልናገር ደስ ይለኛል። ሆኖም ግን አንድ ነገር ላስቀምጥ ከነበረው ሂደት አኳያ እስካሁን ድረስ በዓለም አቀፉ ማህበረሰብ ስለ ድርድር አልተጠየቀም፣ formally አልተጠየቀም። ተጠይቀን በዚህ ጉዳይ ላይ ምን ትላላችሁ ብለው አልተነጋገርንም። መጀመሪያ ዙር ያደረግነው ውይይት ላይ እኛ ያቀረብነውን ይዘን የሄድናቸውን ሶስት አጀንዳዎች ነው ሰምተው የሄዱት እነሱ። እኛ በእኛ በኩል ደግሞ በዚህ ጉዳይ ላይ እንነጋገራለን፣ ስለ ድርድር መነጋገር እንፈልጋለን አላሉም። እነዚህ የሚሉበት ደረጃ ላይ የሚደርሱ ከሆነ ወይም ሌላ አካል፣ እነሱ ብቻ የዓለም አቀፉ ማህበረሰብ ብቻ አይደለም፣ ወይም ደግሞ ሌላ አካል መጥቶ እንደዚህ አይነት ጥያቄ የሚጠይቅ ከሆነ ይሄ ጥያቄን እኔ ከዚህ ለእነሱ ማነው ለማንም ለእነሱም ሆነ ለማንም ሊመልስ የሚችለው አንድ ነገር፣ ይህን ጥያቄ የሚወስን አካል አለ በድርጅታችን ውስጥ። ለዛ እሱም ደረጃ በደረጃ አለ። መጀመሪያ ስራ አስፈጻሚ ኮሚቴ ያዋል፣ ከዛ በኋላ ወደ ብሔራዊ ምክር ቤት ይሄዳል፣ ከዛ በኋላ ወደ ታች ወደ ሰራዊቱ ይወርዳል። በዛ ደረጃ ከታች እስከ ላይ ድረስ ውይይት ተደርጎበት አቋም የሚወሰድበት ጉዳይ ነው። በዛ ውስጥ ሳያልፍ፣ ይሄ በዛ ሂደት ውስጥ ሳያልፍ እንደዚህ ነው ብዬ መናገር አልችልም።
ዝርዝሩ ቢቀርስ በመርህ ደረጃስ?
ሂደቱ ከመርህ አኳያ ቅድም እንዳልኩ አሁን ከመርህ አኳያ እኮ መመለስ እችላለሁ። ከመርህ አኳያ እንደዚህ ነው እንደዚህ ነው ማለት እችላለሁ። ግን በወቅቱ አሁን ያለው የጥሎ ማለፍ ፖለቲካ በተለይ በጎንዮሽ ካለው የጥሎ ማለፍ ፖለቲካ አኳያ ቀዳዳ መክፈት ነው የሚሆነው፣ አላስፈላጊ ቀዳዳ። እሱም ደግሞ እንዳልኩ ቀዳዳው በጭብጨባ ወይም ይሄ ጀግና ነው ፈሪ ነው ይባላል ከሚል ስጋት አይደለም። አንድ እንዳንሆን ሌላ ተጨማሪ መርዝ እንዳይሆን፣ መከፋፈያ አጀንዳ እንዳይሆን ከመጠንቀቅ አኳያ ባልፈው ይሻላል። ከመርህ አኳያ በዚህ ጉዳይ ላይ ትንታኔ ከመስጠት ብዬ ነው። ትንታኔ እና ግን ከሂደት አኳያ ግን እንዳልኩ ከዓለም አቀፉ ማህበረሰብ ጋር ምንም ሰነው ጉዳይ የለም። ብንጠይቅ ግን አሁን እንዳልኩ ሂደት አለ። ወደ ድርጅታችን ወስደን ወደ ድርጅት ደረጃ ብቻ አይደለም፣ ወደ በምንቆጣጠራቸው ነፃ መሬቶች ላይ ህዝቡንም አሳትፈን በዚህ ጉዳይ ላይ አቋም አስይዘን የምንመለስበት ጉዳይ ይሆናል ማለት ነው። ስለዚህ የሂደት ጉዳይ ነው የሆነው ለማለት ነው።
አዎ፣ ሂደቱን ጠብቆ የሚመለስ ይሆናል ጊዜ ወቅቱ ሲደርስ የሚል ነው። እሱን ይዤ እላለሁ። ግን እኔ መርህ ደረጃም አላስገድድህም። ግን የጾም ወቅት ገብቶ ጾመኛም ነኝ ጾመኛም አይደለሁም ይባላል ወይ በፖለቲካ መርህ ደረጃ አቋም ሲያዝ የሚለውን ነው። እና ወይ ጾመኛ ነው የምትሆነው ወይም ደግሞ ጾመኛ አይደለም የምትሆነው እንጂ በከፊል ጾመኛ ከፊል ፍስክ ሊሆን ስለማይችል ነው ያንን ያልኩት። ግን አልፈልግም ነው መልስ ስላልከኝ እንጂ መርህ መርህ ስለሆነ ነው ብዬ ነው። By the way ፍኖተ መርህ ላይ ራሱ መካተት ነበረበት። By the way እናንተ አቋም እስከሆነ ድረስ ፍኖተ መርህን ስታወጡ የድርድር ነገር ለምሳሌ አልገባም እዛ ውስጥ እና ሊጠየቅም የሚገባ ይህን የሚያህል ነገር እዛ ውስጥ አላካተታችሁም።
በነገራችን ላይ ከመርህ አኳያ እኔም እንከን የሌለው ነገር ነው የተናገርከው፣ ትክክል ነው። ከጾምም አኳያ ያቀረብከው እንትን ምሳሌ በጣም እንከን የለሽ ነው፣ ገዥም ነው። እኔ ያነሳሁልህ ካለው ድባብ አኳያ በተለይ የጎንዮሽ ትግሉን ግምት ውስጥ አስገብቼ እኔ ይሄንን ለመቆጠብ የፈለግኩት። የፈረንጆቹ ዓለም አንተ በምትኖርበት ፈረንጆቹ ዓለም እንደምታውቀው no comment የሚባል ነገር አለ።
በዚህ ጉዳይ ላይ comment የለኝም።
No comment ምንድን ነው? መልስ ጠፍቶ አይደለም። በዛን ወቅት ላይ ቢታለፍ ይመረጣል። የተለያዩ ምክንያቶች ስላሉ ማለት ነው። የተለያዩ external የሆኑ ውጫዊ የሆኑ ምክንያቶች ስለሚኖሩ ማለት ነው። አሁንም በዛ ወቅት
Counter productive ይሆናል ነው።
እንደውም እኔ ከዛ ልፍ ያለው አሁን እኔ አስተያየት አልሰጥም በዚህ ጉዳይ ላይ ብዬ ለማለት እችል ነበር። በዛ አይደለም ያደረኩት። ያደረኩት ምንድን ነው? ያው ተጨባጭ የሆነ ምክንያት አቅርቤያለሁ። በቃ ለአንድነት የፋኖን አንድነት እውን ለማድረግ እንደ መከፋፈያ አጀንዳ እንዳይጠቀሙበት፣ እንግዲህ ከውስጥም ከውጭም ፋኖ አንድ እንዳይሆን የሚፈልጉ ብዙ አካላት ስላሉ ማለት ነው። እንዳይጠቀሙበት እስቲ ቀዳዳውን ቀዳዳውን እንዝጋው በሚለው እንለፈው
እሺ፣ እኔም በዛው ልድፈነው። እሺ፣ ቀዳዳውን አልከፍተውም እየጎረጎርኩ ከዚህ
በፊት ችግር የለውም። አንተም እንደ ጋዜጠኛ መጠየቅ አግባብ
እሺ፣ አወያይ ነኝ፣ ጋዜጠኛ እንኳን አይደለሁም፣ ይበዛብኛል። ግን እንደ አንድ አወያይ ነኝ። ያው ጠይቃለሁ፣ ተገቢ ነው ብዬ የማስበው መሰረታዊ ጉዳይም ነው። By the way ለአሁኑ comment አልሰጥም አስተያየት አልሰጥም ስላልክ ነው እንጂ ምናልባትም ሊጠየቅ ከሚችሉ ጥያቄዎች መሰረታዊ ሊባል ግንድ ሊባል የሚችለው አንዱ ስለሆነም ነው። እንግዲህ ሌላ ጊዜ አስተያየት ትሰጣለህ፣ መልስ ትሰጡበታላችሁ ብዬ አስባለሁ። አስተያየት አልሰጥም ካልክ እንደ ከዚህ በፊት እንዲህ ብለህ ነበር እያልክም ወደኋላ አልመለስም።
በነገራችን ላይ የፋኖ አንድነት እውን ቢሆን ኖሮ ይህን ጥያቄ በጣም በቀላሉ ሊመለስ የሚችል ነው። የሚያከራክርም አይደለም። በነገራችን ላይ የሚያከራክርም አይደለም። በጣም በቀላሉ ሊመለስ የሚችል ጥያቄ ነበረ። ግን የጎንዮሹ መጓተቱ ይሄንን ለማድረግ አልፈቀደልንም። ያሳዝናል።
ከጥቅሙ ጉዳቱ ነው የሚያመዝነው ብናገር ነው።
ሆኖም ግን ያው ምን ማድረግ ትችላለህ? አንዳንድ ጊዜ ያው ላለው ነባራዊ ሁኔታ ተገዢ መሆን ግዴታ ነው እና ከዛ አኳያ ነው ለማለት ነው።
ጥሩ እሺ፣ በጣም አመሰግናለሁ። ከዚህ ጋር በከፊል የሚያያዝ ነገር ልጠይቅና ሴናተር ማርኮ ሩቢዮ እንግዲህ እንደምታውቀው አሁን የአሜሪካ የውጭ ጉዳይ ልበለው አማርኛ የውጭ ጉዳይ ተጠሪ ነው እና ለሱ ያስተላለፍከው መልእክትም ነበረ እና ከረዥም ዓመት በፊትም እንደምትተዋወቁና ቃለ ምልልስም ውይይትም እንዳደረጋችሁ የሆነ ቪዲዮ አለ። ባለፈውም ልክ ዶናልድ ትራምፕ የተመረጠ ጊዜ እሱም ሲጠቆም መልእክት አስተላልፋችኋል፣ በእንግሊዝኛ አስተላልፈለታል ከግንባር ሆነ እና ምናልባት የእሱ ወደዚህ መምጣት ከዲፕሎማሲ አንጻር የሚኖረው ተጽዕኖ ወይም ደግሞ አበርክቶ ይኖራል ብለህ ታስባለህ? ባጭሩ።
ብዬ አስባለሁ። ይህን የምልበት ምክንያት ምንድን ነው? ከኔ ጋር ስላላቸው በግል ደረጃ ከኔ ጋር የተለየ ግንኙነት አላቸው ብዬ ሳይሆን የላቸውም፣ ትውውቅ ነው ያለን። የኢትዮጵያን ጉዳይ ግን በጥልቀት ሄደው እንደሄዱበት በጥልቀት ይከታተሉት እንደነበር ስለማቅ ነው። እንግዲህ ዓለማችን ላይ ከ200 በላይ ሀገራት እንደ አጋጣሚ ሆኖ ሴኔተር ማርኮ ሩቢዮ የኢትዮጵያን ጉዳይ ከእነዚህ 200 ሀገራት መካከል በቅርብ ከተከታተሏቸው ሀገራት መካከል አንዷ ኢትዮጵያ ነች። ይሄ በጣም ትልቅ እድል ነው ለኛ። ሂደት ውስጥ የሀገሪቷን ፖለቲካ በቅርብ ይከታተል አኳያ ከኔ ጋር የተዋወቅነው በሂደት ውስጥ ነው። ከአንድም ሁለት ጊዜ እስር ቤት በነበርኩብኝ ጊዜ ተከራክረውልኛል። ከዛ ለረዥም ጊዜ ከዚች ሀገር ጉዳይ ጋር ግንኙነት ከዚህ በፊት የሚፈልጉ ሲያስቡት የነበረው ለዚህ ደግሞ መልካም መልካም ነገር ነው ሲያስቡ የነበረው ለዚች ሀገር ከዲሞክራሲ አኳያ ነው፣ ከልማት አኳያ ነው። ያላቸውን ቦታ ተጠቅመው ሲያስቧቸው የነበሩትን ነገር አሁን ተግባራዊ ለማድረግ ተግባራዊ እንዲሆን ለማገዝ ምቹ ሁኔታ ፈጥሮላቸዋል እና ይህን ያሳል
Contact ሳላችሁ ከተመረጡ በኋላ?
ይህንን ይህንን እንግዲህ እስቲ ለጊዜው እንትን ልበለው ልለፈው፣ ማለትም ፈረንጆች እንደሚለው
ከቅድሙ ጋር ይያያዛል። እሺ።
Comment በሚለው ዞሮ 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 ምንድነው እሳቸው ከየትኛውም ቡድን ጋር የመወገን ጉዳይ አይደለም፣ ከእውነት ጋር በተለይ ከዲሞክራሲ እና ከሰብአዊ መብት ጉዳዮች ጋር ነው ወገንተኝነታቸው እንጂ ከቡድን ጋር ወይም ከግለሰብ ጋር ወገንተኝነት የላቸውም። ከመርህ ጋር ነው። በዚህም በኢትዮጵያ ጉዳይ በሌሎችም ሀገሮች ላይ። ስለዚህ ከዚህ አኳያ አሁንም በኢትዮጵያ ውስጥ ያለውን መሬት ላይ ያለውን ተጨባጭ ሁኔታ በተለይ ገዢ ፓርቲውን ገዢውን ፓርቲ ለረዥም ጊዜ ያውቁታል፣ በደንብ ያውቁታል። እሱ እንደ አዲስ አይደለም የምናስተዋውቃቸው እና ለኢትዮጵያ ጥሩ አጋጣሚ ነው። ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ሰላም ጥሩ አጋጣሚ ተፈጥሯል ብዬ ነው የማስበው። እንግዲህ ሌላው ቀጣዩ ነገር ሂደቱና ለፈጣሪ መተው ነው ማለት ነው። ለማንኛቸውም በራቸውን ማንኳኳታችን አይቀርም። አገዛዙም በራቸውን ማንኳኳት አይቀርም። ከአገዛዙም ጋር በተቃርኖ ያለውም በራቸውን ማንኳኳታችን አይቀርም። ሁለታችንም ያዳምጣሉ እና የመጨረሻውን የህሊና ፍርድ ይሰጣሉ ማለት ነው እሳቸው።
ለዛ ያብቃን። እንግዲህ የምናየው ይሆናል። የእንግዲህ ስለ ፋኖ ትግልና እንቅስቃሴም ፍኖተ መርህና ድርድርም ተያያዥ ጉዳዮችም ጥያቄ መነሳት ያለባቸው ነገሮች አንስተናል። አንድ ግን መጠየቅ የምፈልገው ነገር አለ። አማራ ክልል ላይ ከዛም አልፎ አሁን ደግሞ በመላው ኢትዮጵያ ለማሰባሰብ ጥረት እያደረጋችሁ ነው ያላችሁት። ከሌሎች ጋር እንሰራለን ብላችሁ አስቀምጣችኋል። ፍኖተ መርሃችሁ ላይ በተደጋጋሚ ጊዜም ጥሪም ታቀርባላችሁ። የአዲስ አበባን ህዝብስ ግን ለማን ጥለህ ነው የሄድከው? እስኪው ማን አለው? የአዲስ አበባ ህዝብስ ማን አለው? ያንተ constituency የነበረ ረዥም ዘመን፣ ያው ሌላ ዝርዝር ውስጥ አልገባም። ዞሮ ዞሮ ያንተ ስለሆነ አዲስ አበባም ህዝብ ከማንም በላይ ሜዳ ላይ በትነህ ነው የሄድከው ነው የሚሉት እና ለማን ጥለህ ነው የሄድከው? ማን አለው የአዲስ አበባ ህዝብስ?
አዲስ አበባ እኛ ሁልጊዜ የምንላት ትንሿ ኢትዮጵያ ነው።
ትንሿ ኢትዮጵያ ነች። ሁላችንም አለን አዲስ አበባ ውስጥ። አዲስ አበባ ውስጥ የሌለ ኢትዮጵያዊ የለም። አሁንም ያለሁት እኔ በኢትዮጵያ ጉዳይ ውስጥ ነው፣ በአማራ ጉዳይ ውስጥ ነው። የአማራ ጉዳይ ደግሞ የኢትዮጵያ ጉዳይ ነው እና ለማንም ጥዬ አልሄድኩም አዲስ አበባ። በነገራችን ላይ አዲስ አበባ ላይ ያለው እኮ ችግር አዲስ አበባ ምንም እንኳን የመላ ኢትዮጵያ ብትሆንም የአማራ ነች፣ የአማራ ከተማ ነች ተብላ ነው እኮ መዓት እየወረደባት ያለው። ይሄም ውስጥ ሊገባ ይገባል። የአማራ ፖለቲካ ያስከተለው ማለት ነው። ከአማራ ፖለቲካ ጋር የተሳሰረ ነገር አለው የአዲስ አበባ ጉዳይ። ይሄ ማለት አዲስ አበባ የአማራ ነች ማለት አይደለም። የአማራ ከተማ ነች ተብላ ብዙ ችግር ውስጥ መውደቋን እና የአማራ ችግር ሲፈታ የአዲስ አበባም ችግር አብሮ እንደሚፈታ፣ ከምንም በላይ ደግሞ የአማራ ችግር ብቻ ሳይሆን አጠቃላይ የኢትዮጵያ ችግር ሲፈታ የአዲስ አበባም ችግር እንደሚፈታ መታወቅ አለበት። ዞሮ ዞሮ ምን ለማለት ነው፣ የአዲስ አበባ ብቻ ችግር ብለን በቆንጽላ አውጥተን የምናስቀምጠው ነገር የለም። የሀገራዊ ችግር አንዱ መገለጫ አዲስ አበባ ውስጥ ያለው ችግር ነው። እሱ አንድ ራሱ ከአዲስ አበባ መልክዓ ምድራዊ ጋር የተያያዘ ነው። ሁለት ደግሞ የአማራ ባህል፣ የአማራ ቋንቋ፣ የአማራ ማንነት አላት ተብሎም የመጣም ጣጣ አለ። ቅድም እንዳልኩት በሀገራችን ውስጥ ላለፉት 30 ዓመታት ተንሰራፍቶ ከኖረው የጥላቻ የአዲስ አበባ ችግር ምንጩ በጣም ጥልቀት ያለው እና ውስብስብ ነው ለማለት ነው። እና
የራሱም ጥያቄ ግን ደግሞ አለው እንደ አዲስ አበባ ሁላችንም የምናውቀው፣ አንተም ቢሆን ከዚህ በፊትም ስትታገሉለት የቆያችሁትም ነገር ስላለ ያኛውን aspect ማለት ነው አውቃለሁ። አማራ ህዝብም ኢትዮጵያ ህዝብ ነው። አዲስ አበባ ውስጥም አለ፣ የሚነጣጠል አይደለም። እኔም joint and severally ም መታየት ያለበት ነው። እሱ ላይ እንስማማለን። ግን specifically አዲስ አበቤ እንደ አዲስ አበቤ ከዚህ በፊትም በባልደራስም ስታደራጅ፣ ከዛ በፊትም በጋዜጣም በሌላም መልኩ ስትታሰርለትም የቆየው፣ of course ያኔ አጠቃላይ ለኢትዮጵያ ህዝብ ነው። ግን ደግሞ በፓርቲ ደረጃም በንቅናቄም ባልደራስን አቋቁመ ስትታገልለት የነበረውን ህዝብ ነው መሀል ላይ ወደዚህኛው ትግል የገባው። እና ይሄንን አይተው እኛን በትኖናል፣ እኛን ረስቶናል ቢሉ ይፈረድባቸዋል ወይ ነው። ለዛ መልስ እንድትሰጥ ነው።
ወላ ምልህ አይ ጥያቄው አግባብነት አለው፣ ችግር የለውም። ዞሮ ዞሮ ምንድን ነው፣ የአዲስ አበባ ጥያቄ የዲሞክራሲ ጥያቄ ነው። ከዲሞክራሲ ጥያቄ ጎንዮሽ የመጣው የህልውና ጥያቄ አለ። በአማራነት አዲስ አበባ ውስጥ አማራም አለ፣ ኦሮሞም አለ፣ ትግራይም አለ፣ ሁሉም ብሔር ብሔረሰቦች አሉ። ከነዛ ብሔር ብሔረሰቦች መካከል አማራ አንዱ ነው።
ከብሔር ውጭ ሳታዩም ህዝብ ግለሰብም አለ፣ ሰውም አለ፣ ህዝብም አለ።
አዎ፣ ሰውም አለ። ትክክል ትክክል። ይቅርታ።
በብሔር ቋንቋ ብቻ አድርገን እንትን እንዳናደርገው ነው። አዲስ አበባ ኢትዮጵያዊም ስላለው።
ታርም ያለው በዛም ደረጃ ደግሞ ራስን እንዲገልጽ አለ። ያው ዞሮ ዞሮ ማንነት ራስን እንዳገላለጽህ የፈለገ ሰው በአማራነት፣ ኢትዮጵያዊነት፣ በሰውነት በማናቸው መንገድ ሊገልጽ ይችላል። ምንም ገደብ የምናስቀምጥበት ነገር የለም። አንተ የግል እንደዚህ ነህ ብለን የምንጭንበት ማንነት የለም። ማንነት እኔ እንደዚህ ነኝ እስካለ ድረስ እንቀበለዋለን ማለት ነው። ስለዚህ በዚህ አግባብ፣ በዚህ ሰፋ ባለው ዲሞክራሲያዊ አግባብ አንተ ያልከው ትክክል ነው እና ትክክል ነው። ዞሮ ምንድን ነው፣ አሁን ወደ አነሳኸው ጥያቄ ስመለስ አዲስ አበባ ውስጥ እኔ አዲስ አበባ ተወላጅ ነኝ። አዲስ አበባ ነው የተወለድኩት። በአዲስ አበባ ውስጥ የነበረውን የዲሞክራሲ ጥያቄ በባልደራስ ውስጥ ታቅፌ ታግሌለታለሁ። በዚህ ሂደት ውስጥ በጎንዮሽ የተነሳ ደግሞ በአማራነቴ ደግሞ የተነሳ የህልውና ጥያቄ ተከስቷል። ይሄ ከዲሞክራሲ ጥያቄ ከፍ ያለ ጥያቄ ነው። የህልውና የ genocide ጥያቄ የምንለው የ genocide ጥያቄ ከምን ጋር የተያያዘ ነው? ከመኖር መብት ጋር የምንለው ነው። የዲሞክራሲ ጥያቄ የምንላቸው ደግሞ ኖረህ exercise ወይም exercise የምታደርጋቸው ወይም ደግሞ ወይም የምትጠቀምባቸው ዲሞክራሲ መብቶች ነው።
ተቀጽላ
ይህ ማለት ምንድን ነው?
ተቀጽላ መብቶች።
ይሄ ምን ማለት ነው? አይደል?
አዎ፣ ተቀጽላ መብቶች second order የምንለው።
ተቀጽላ ማለትም ለምሳሌ ይህ ሁሉ መሰረቱ ግን ምንድን ነው? የመኖር መብት የምንለው "Mother of all rights is the right to live" ይላሉ ፈረንጆቹ። የሁሉም መብቶች እናት ወይም ደግሞ ቅድም ባስቀመጥኩት ምሳሌ መሰረት መኖር መብት ነው።
ሌሎቹ አሁን የመጽሐፍ የምንላቸው፣ የዲሞክራሲ መብት የምንላቸው፣ የመናገር መብት፣ የመጻፍ መብት፣ የመምረጥ መብት፣ የመመረጥ መብት፣ የኢኮኖሚ መብት፣ የሴቶች መብት፣ የወጣቶች መብት የምንላቸው በዛ ግንድ ላይ በመኖር መብት ላይ የሚበቅሉ ናቸው። ወይም ደግሞ ቅድም ባልኩት እንደገና ቀደም ብዬ በጠቀስኩት እናት እንዳልኩት ከዚህ ከመኖር መብት እንደ እናት መብት የምንለው እሱ ነው፣ የሚወለዱ ናቸው፣ ከዚያ የሚመጡ ናቸው። ስለዚህ እኔ አዲስ አበባ ውስጥ በነበርኩበት ጊዜ ለዲሞክራሲ መብት በባልደራስ ጥላ ስር ሆነን ለዲሞክራሲ መብቶቻችን እየታገልን በነበርንበት ሰዓት በጎንዮሽ የህልውና ጥያቄ የምንለው ከ genocide ጋር የመኖር መብት የምንለው እሱ አደጋ ላይ በአማራነታችን አደጋ ከፍ እያለ አድጎ ከፍ እያለ ሄዷል። ስለዚህ የዲሞክራሲ መብቱን በይደር አስቀምጠን የዚህ የመኖር መብቱን ለመመለስ ይኸውና ወደ ትጥቅ ትግል ገብተናል፣ ተገደን ማለት ነው። ለምን? የ genocide ጥያቄ የመኖር መብት በሰላማዊ መንገድ እንደሚመለስ ምሳሌ ስለሌለው ምሳሌ የለውም። የዲሞክራሲ መብቶች በሰላማዊ መንገድ ሊመለሱ እንደሚችሉ በጣም በርካታ ምሳሌዎች አሉ በዓለማችን ላይ፣ 1001 ምሳሌዎች አሉ። የመኖር መብት የምንለው የ genocide ችግሮችን ግን በሰላማዊ መንገድ እንደሚመለሱ ምሳሌ የለውም። ስለዚህ ባለን ኃይል በሙሉ በመሳሪያ ራሳችን የመከላከል መብትን ጨምሮ ራሳችንን መከላከል አለብን። ይሄንን የመብቶችን ሁሉ ቅድም እንዳልኩት ግንድ ለማስጠበቅ ማለት ነው።
ስለዚህ አልረሳውም፣ ቅድሚያ ሰጥቼ ነው ቅድሚያ ለሚሰጠው።
ሳንኖር ስለ ዲሞክራሲያዊ መብቶቻችን መጠየቅ አንችልም። የምናስቀድመው የመኖር መብታችንን ነው። የመኖር መብታችንን በአማራነት የመኖር መብቴን ለማስከበር ወደ ትጥቅ ትግል ገብተናል ማለት ነው። እሱም እንዳልኩ የ genocide ጥያቄ ስለሆነ፣ የዘር ማጥፋት ጥያቄ ስለሆነ በሰላማዊ መንገድ እንደሚፈታ ምሳሌ ስለሌለው፣ ከዚህ በፊት ተፈቶ ስለማያውቅ ነው። የዲሞክራሲ መብቶች የምንላቸው ነው። ግን የዲሞክራሲ መብት የምንላቸው ግን የማስከበር ጥያቄ ቢሆን ኖሮ ያለምንም ቅድመ ሁኔታ በሰላማዊ መንገድ ልንታገልላቸው እንችላለን ብለን መከራከር እንችላለን። ብዙ ምሳሌዎች ስላሉ ምሳሌዎች አሉ። ግን የምንታገለው አሁን ለዲሞክራሲ መብት አይደለም።
ጥሩ እንትንም ሊባል ይችላል። እስኪ by the way አሁን
ይቅርታ፣ እዚች ላይ አንድ ነገር ልጨርስ። የመኖር መብቱን የምናስከብር ከሆነ ግን እሱን ለማስከበር በምናደርገው ትግል ግን ውጤቱ ላይ የዲሞክራሲ መብቱን የሚያስጠብቅ ነው። የወጣ ነው ለሱ ባይሆንም ውጤቱ ምንድን ነው የሚሆነው? የመኖር መብታችንን ስናስጠብቅ ውጤቱ የዲሞክራሲ መብቶቻችንንም የሚያስከብርልን መሆኑ መታወቅ አለበት። ይሄ ግልጽ መሆን አለበት። ስለዚህ በአንድ ድንጋይ የምንታገለው ለመኖር መብት ቢሆንም በዚሁ በአንድ ድንጋይ ሁለት ወፍ መብቶቻችንን ማስከበሩ አይቀርም።
እዚሁ ጋር
መጨረሻ ላይ የመኖር መብታችንን የምናስከብረው የእሱ ዋስትና የመጨረሻ ዋስትና ዲሞክራሲ ስለሆነ ማለት ነው። ዞሮ ዞሮ ምንድነው በመጨረሻ ላይ የመጨረሻ ውጤቱ ዲሞክራሲያዊ ውጤት እስከሆነ ድረስ ለመላው አማራ ብቻ ሳይሆን፣ ለአማራ ብቻ የሚደረግ ትግል ብቻ ሳይሆን በውጤቱ ሁሉንም ህዝብ፣ ለሁሉም ህዝብ፣ ለሁሉም ኢትዮጵያውያን የሚሆን ይሆናል ማለት ነው። ለዚህ ነው መነሻችን አማራ መዳረሻችን ኢትዮጵያ ይህ ከምንልባቸው ምክንያቶች መካከል አንዱ ይህ መሆኑ ሊታወቅ ይገባል ማለት ነው።
አቃፊ መሆኑ ትግላችሁን። Okay። ግን በአንድ ድንጋይ ሁለት ወፍ ስትል በአንድ ድንጋይ ሶስት ወፍ ማራገፍ ሳይሆንም ወይ? በአማራነት ስትደራጅ ሌላውን constituency እያጣ አትሄድም ወይ የሚለው የስጋት አይገባብህም? ከዚህ በፊት በአዲስ አበቤ ወይም በኢትዮጵያ ስትደራጅ ሁሉም ኢትዮጵያዊ ነው አንተን እንደ ትግል icon አድርጎ የሚቀበል አይደለም። ምንም obvious ነው፣ ግልጽ ነው። በአማራነት ስትደራጅ ግን ከዛ በኋላ በአንድ ድንጋይ ሁለት ወፍ ስትል ግን ሶስተኛ ወፍን መግደል አይሆንም ወይ? ማራገፍ አይሆንም ወይ? ሌላው constituency፣ ሌላው ኢትዮጵያዊ ከአንተ እንዲሸሽ አያደርገውም ወይ? ሌላኛው ድንጋይ የነበረን ሌላውን ከፊሉን constituency ማራገፍ አይሆንም ወይ ለሚለውስ መልስ ካለ አያይዘህ በዚህ።
ትክክል፣ ምን አያደርግም። ትክክል ነህ እኮ፣ ትክክል ነው። ትክክለኛ ጥያቄ ነው። Fair የሆነ ጥያቄ ነው። ሚዛን የሆነ ጥያቄ። ከመኖር መብት ይበልጣል ወይ ነው። ቅድም እንዳልኩ የዲሞክራሲ መብትህን ለመጠየቅ፣ የዜግነት መብትህን እኮ መጀመሪያ መኖር አለብህ። የ genocide ጥያቄ በሚመጣበት፣ የዘር ጭፍጨፋ፣ የ genocide በምንለው የ genocide ጭፍጨፋ በሚመጣበት ጊዜ እኮ የመኖር መብት ይነፍግህ ሌሎች ተጨማሪ ተጓዳኝ የሆኑ መብቶችን ለመጠየቅ መጀመሪያ መኖር አለብህ። ስለዚህ ከዚህ የምታስቀድመው ነገር የለም። ስለዚህ እኛ የወጣ ነው አሁን መጀመሪያ የመኖር መብታችንን ለማስከበር። ይሄ መብት ከተከበረልን በኋላ የምንጠይቃቸው ተጨማሪ ምክንያቶች ማነው መብቶች አሉ። አይደለም የምንፈልገው ስንኖር መብታችንንም የምንጠቀምበት መብታችንንም የተከበረበት ህይወት ነው የምንፈልገው። እነዛን ነው የዲሞክራሲ ጥያቄዎች፣ የዲሞክራሲ መብቶች የምንላቸው። ስለዚህ ያኔ የሚመጣ ነገር ነው። ግን አይ ነውና እንደዚህ ልባል እችላለሁ ወይም እንደዚህ ላጣ እችላለሁ ብዬ ግን የመኖር መብቴን አሳልፌ የለው ምንም ነገር ሊኖር ስለማይችል መጀመሪያ የመኖር መብት መከበር አለበት። ያ መብት ሲከበር ሌሎቹ ወገኖቼ፣ ሌሎቹ ኢትዮጵያውያን ወገኖቼ በዚህ መንገድ ሊረዱኝ ይገባል ብዬ አስባለሁ። የመኖር መብት የመጀመሪያ መረጋገጥ አለበት በአማራነት። መንግስት እያጠቃ ያለው አማራውን በአማራነቱ አንተ ሀብታም ነህ፣ ድሃ ነህ፣ የተማርክ ነህ፣ ያልተማርክ ነህ፣ ቆንጆ ነህ፣ አስቀያሚ ነህ፣ የስርዓቱ ደጋፊ ተቃዋሚ ነህ የሚል ጥያቄ ሳያነሳ ነው በአማራነት ብቻ እየጨፈጨፈ የነበረው። ወለጋ ውስጥ የነበረው ጭፍጨፋ በዚህ መልኩ ነበረ ሲፈጸም የነበረው። ምንም ሳይጠየቅ አንድ ሰው ሌላ ተጨማሪ ምንም ነገር ሳይጠየቅ አማራነቱን ብቻ፣ ህፃንና አረጋውያን እንኳን ሳይቀሩ ማለት ነው፣ በአማራነት ብቻ እየተጨፈጨፈ የነበረበት ሁኔታ ነው። ያ ነገር እየሰፋ አድማሱን እያሰፋ እየሄደ ነበረ። መጀመሪያ ጫፍ ላይ ምዕራብ ወለጋ ነበር። ከምዕራብ ወለጋ ወጥቶ ወደ ምስራቅ ወለጋ፣ ከምስራቅ ወለጋ ወደ ምዕራብ ሸዋ፣ ከምዕራብ ሸዋ ወደ ሰሜን ሸዋ እየገባ ነበር። ወደ አዲስ አበባ እየተጠጋ ነበረ። ያን ጊዜ ነው የፋኖ ይሄ ነገር እየሰፋ አድማሱን እየሰፋ እየመጣና ሀገራዊ የመሆን አዝማሚያ ሲያሳይ ነው የፋኖ ትግል ተወልዶ ነገሩን እንትን ያለው የገታው ማለት ነው የገታው። ስለዚህ በዛ ሂደት ውስጥ እያለ ይሄ ነገር እየሰፋ አድማሱን እያሰፋ ሲመጣ በአጠቃላይ ሁላችንም ሊያጥለቀልቀን ይችል እንደነበር ምልክት ሲያሳይ ያንን ለመከላከል ህይወታችንን ለማዳን ወጥተናል። አሁን ህይወታችንን አድነናል። ይሄንን ሌሎች ወንድሞቻችን ሌሎች ኢትዮጵያውያን ሊረዱ አለን። እንግዲህ አሁን ቢያንስ ከሞላ ጎደል ዝም ብለን የተጨፈጨፍን አይደለም። ይሄን መብታችን እያረጋገጥን ነው። ኢትዮጵያዊነታችንማ ይህ ምን ከዛ ውጭ ምን ሊመጣ ይችላል? ምን ሊመጣ ይችላል?
እየመጡ ነው ለሚሉት እጅ ከምን ቢሉት በዛው ስለጀመርከው ነው።
ምንም ሊመጣ አይችልም።
እየመጡ ነው ሲባል እንደሰማ ነው መቼም ከአዲስ አበባ ልጆች የቀድሞ constituency መካከል አምና ላይ እየመጡ ነው የሚል መልእክትም ነበረና እየመጡ ነው ለሚሉት እና ለሌላውም እጅ ከምን ሲባል ምንድን ነው የእናንተ የምታቀርቡላቸው? መጀመሪያ እየመጡ ነው የሚለውን እንዴት ነው የምታዩት ራሱ?
ሰው ያው እንግዲህ ለውጥ እንደሚፈልግ እየመጡ ነው እኮ እኛ አይደለም ያስባልነው፣ የህዝቡ ድምፅ ነው። እየመጡ ነው ሲል በኢትዮጵያ ውስጥ የስርዓት ለውጥ የመንግስት ለውጥ እንደሚፈልግ ህዝቡ ማሳያ ነው። ስለዚህ እየመጡ ነው ሲሉ እኛን በአካል ናፍቀውን አይደለም። አካል ስርዓት እንዲለወጥ የስርዓት ለውጥ ጥሪ ነው። ስርዓት እንዲለወጥ ጉጉት አለ ማለት ነው። ፍላጎት አለ ማለት ነው። በዛ አውዱ ነው ይሄ መልእክት የተላለፈው እና ይሄ ስርዓት ላለፉት 34 35 ዓመታት ቆይቷል። ይሄ መንግስት ማለት ነው። ይሄ ገዢ ፓርቲ በጣም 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 ጊዜውን ጨርሷል። ለ30 እና ለ35 ዓመታት ለ30 ለ35 ፓርቲዎች ናቸው በዚህ ደረጃ አሁን ስልጣን ላይ ያሉት። በዚህ ዘመን ውስጥ የተለያዩ በአንድ ሀገር ውስጥ የተለያዩ ፓርቲዎች የተለያዩ ምንም የማይገናኙ ፓርቲዎች ስልጣን እንደ ሁለት ሶስት ጊዜ ተካፍለዋል። እኛም ሀገር ይህ እውን መሆን ነበረበት። እንደዚህ ቢሆን እንደዚህ አይነት ወደ genocide የሚደርስ ችግር ባልተከሰተ ኖሮ፣ እንደዚህ ዘረኝነትና የጥላቻ ፖለቲካ በሀገራችን ፖለቲካ ውስጥ ስር ባልሰደድና ችንን ሀገራዊ ህልውናችንን የተፈታተነ ችግር ባይመጣብን ነው። እናም ይሄ ለረዥም ጊዜ ስልጣን ላይ የቆየ ገዢ ፓርቲ እሱም ደግሞ በጥላቻ ፖለቲካ የተጨማለቀ አባባል ነው። ይሄ ስርዓት እንዲያበቃ እና ይሄ ስርዓት ተነቅሎ አዲስ ስርዓት እንዲመጣ ነው። ህዝባዊ ጥሪ ነው ማለት ነው። እየመጡ ነው ሲባል ህዝባዊ ጥሪ ነው፣ ኑ ነው፣ በቃ ጉጉት ነው።
በጉጉት እየጠበቀ እየጠበቀ ያለ ህዝብ አለ ማለት ነው። ምንድን ነው የሚጠብቀው? ስርዓት ነቀላና ስርዓት ተከላ ነው። አዲስ ዘመን ይፈልጋል። አሁን የመንግስት ለውጥ ብቻ ሳይሆን አዲስ ዘመን ይፈልጋል። ከዚህ ከጥላቻ ፖለቲካ መውጣት ይፈልጋል። ኢትዮጵያውያን አሁን ከጥላቻ ፖለቲካ መውጣት ይፈልጋሉ። አዲስ ዘመን ይፈልጋሉ። አሁን ያለው ጥላቻ ፖለቲካ ነው። የጥላቻ ዘመን፣ ከጥላቻ ዘመን እንድንወጣ፣ ከጥላቻ ፖለቲካ እንድንወጣ ይፈልጋል የኢትዮጵያ ህዝብ። ያ ነው እየመጡ ነው የሚለው አባባል የዛ መገለጫ ነው። ከጥላቻ ወደ ፍቅር መሄድ ይፈልጋል ህዝባችን፣ በዘመን ደረጃ ማለት ነው። ከዚህ የጥላቻ ዘመን ወደ ፍቅር ዘመን መሄድ ይፈልጋል እና በዛ መንገድ ነው እኔ እንትኑን የተረዳ ነው ለማለት ነው። እየመጡ ነው የሚለውን አባባል በዛ መንገድ ነው። እኛም ደግሞ ትግላችንም በዚህ መንገድ ነው የምንረዳው። አንድም መንግስት
አልዘገያችሁበትም ወይ የሚልም ጥያቄ ስለሚያስነሳ እኮ ነው። እጅ ከምን ያልኩት ለዛ ነው። አምና ነው እየመጡ ነው ያሉት። እናንተስ አልዘገያችሁበትም? መጀመሪያ ተገቢ መሆኑን መልእክቱ ወስደሃል።
በዓለም ላይ በአመት ውስጥ የተሳካ ትግል፣ ለዚያውም ትጥቅ ትግል፣ በዓለም ላይ በአመት ውስጥ የተሳካ የትጥቅ ትግል ለምሳሌ ልናነሳው የምንችል አለ? የለም። በአንድ አመት ውስጥ እንደዚህ አይነት ውጤት፣ አሁን በፋኖ ትግል ውስጥ የታየውን አይነት ውጤት በየትኛውም ዓለም ላይ ተመዝግቦ አያውቅም። ቅድም እንዳልኩት ከ80 እስከ 85% ምነው ቢያንስ የአማራ ክልል ያለው በፋኖ እጅ ነው። በአንድ አመት ውስጥ ይሄ መከሰቱ ተአምር ነው የምንለው ጊዜ ምንድነው? በነገራችን ላይ መለኮታዊ ተአምር ነው። በእኛ ጉልበት ብቻ ሳይሆን ይሄ በመለኮታዊ ነው፣ ፈጣሪ ሰራው ነው። እሱን ነው እየጠበቅን ያለ ነው። የእሱ መገለጫ፣ የእሱ ኃይል፣ የእሱ ፍቃድ መገለጫ ነው የምንለው። እኛም ሰራ ነው የማንለው። ሆኖም ግን በዚህ ፍጥነት ውጤት ያስመዘገበ፣ በፋኖ ትግል ፍጥነት ውጤት ያስመዘገበ ትግል በዓለም ላይ የለም። ይህም በድፍረት መናገር እንችላለን። የለም። በአንድ ዓመት ውስጥ ይህን ያህል ሰፊ መሬት፣ ሰፊ ቀጠና የተቆጣጠረ የትጥቅ ትግል የለም። ስለዚህ አልዘገየንም፣ አልዘገየንም፣ አልዘገየንም። እንደውም ከሚገባው በላይ ፈጥነናል፣ ፈጥነናል። መጨረሻም ደግሞ እንደርሳለን። የጊዜ ጉዳይ ነው።
ጥሩ ጥሩ። ፋኖ እስክንድር ነጋ የትግል ከብዶታል፣ ሰልችቶታል፣ በጣም ደክሞታል ይለዋል። ደክሞሃል?
ይሄ ያሉትማ ይሄ የተባለበት እኮ አውድ ምንድን ነው?
የሽምቅ
ተደራድረዋል፣ ተደራድረዋል እና የተደራደሩት ደግሞ ትግሉ ደክሞት ነው በሚል ነው። መጀመሪያ ግን እንትኑ የተባለበት ምክንያት ውሸት ነው። አልተደራደርንም ከመንግስት ጋር፣ ከአገዛዙ ጋር ተደራድረዋል። ስለዚህ ከአገዛዙ የተደራደሩት ስለደከማቸው ነው፣ ስለደከመው ነው የተባለው። ከአገዛዙ ጋር ካልተደራደርን አልደከመንም ማለት ነው። ስለዚህ መነሻው ራሱ ስህተት ነው። ስለዚህ ድምዳሜው ይሄ ደክሟቸዋል የተባለው ድምዳሜው ስህተት ነው ማለት ነው። እና መጀመሪያ ማጣራት ነው።
ደክሞታል ነው specifically ነው ስላንተ ነው ያወሩት።
ይሄን ያሉት ይሄን እኮ ማለትም እኔ በሚመለከት ይሄን ያሉት ሰዎች መጀመሪያ ማጣራት ነበረባቸው። በትክክል ድርድር ተደርጎ ከአገዛዙ ጋር ድርድር ነበር ወይ ብለው ማጣራት ነበረባቸው። ሳያጣሩ ተደርጓል በሚል እሳቤ ነው ወደዚህ ድምዳሜ የሄዱት። መነሻው ስህተት ስለሆነ ድምዳሜው ስህተት ነው ማለት ነው።
በጣም ጥሩ። መቼ ነው መቼም ለረጅም ዘመን ነው የመጨረሻ እናደርገውና ለረጅም ዘመን ነው ትግል ላይ የቆየው በተለያየ መልኩ ቅድም ገልጸናል። መቼም ያንተን ስም ከሀገር ውስጥ እስከ ዓለም አቀፍ ተቋማት ድረስ የሚታወቅ ነው። ትግል ላይ ነው የቆየው መልኩ ቢለያይም ግን ያው ሰው ነህና ስጋ ለባሽ ነህ። ብዙ አይነት ፍላጎቶች አሉ። ውሳኔም የምትሰጥበት ዘመን ይመጣል። መቼ እንደሚሆን አናውቀውም። ይህንን ከግንዛቤ በማስገባት ታጋይ እስክንድር ነጋ የፖለቲካ ጫማውን መቼ ነው የሚሰቅለው ተብለህ ብትጠየቅ መቼ ነው የፖለቲካ ጫማን የምሰቅለው? የድሮ የብዕር ነበር የምለው፣ ብዕርን የምሰቅለው ያኔ ብዕር ስለሆነ፣ አሁን የፖለቲካ ጫማን መቼ ነው የምሰቅለው?
ይሄ ትግል ለድል ሲበቃ መጀመሪያ የተነሳንበትን ትግል የጀመርነው መጨረስ አለብን። ለድል ማብቃት መቻል አለብን። አንድም ቅድም እንዳልኩት የመኖር ጥያቄ ስለሆነ፣ የመኖር ጥያቄ፣ በህዝብ የተጋረጠብንን የመኖር ጥያቄ፣ የ genocide ጥያቄ ማለት ነው። የመኖር ጥያቄ እሱን ማረጋገጥ አለብን። እሱ ያለምንም ቅድመ ሁኔታ ያን ጊዜ የኔ ሚና ያበቃል ማለት ነው። እንደ ግለሰብ በፖለቲካ ከዛ በኋላ ትርፍ ነው የሚሆነው። ከዛ በኋላ ያለውን ስራ ሌሎች መስራት ይችላሉ፣ ከእኔም የተሻሉ ናቸው ብዬ አስባለሁ። አሁን የተወሰነች ትንሽ ነገር ክቶ አስተዋጽኦ አለ በመኖር፣ ሌላውን ይቅርና በመኖር ብቻ እና የአመራርነቱን እንተወውና እንደው ትግል ውስጥ አለ መባሉ በራሱ ጠቀሜታ የሚያበረክተው ጠቀሜታ አለ እና ከዛ አኳያ የግድ ይሄ ነገር የተጀመረው ነገር እስከሚያልቅ ድረስ መቆየት አለብኝ። ይህንን ካረጋገጥም በኋላ ሌላው ነገር፣ ሌላው ቅድም ያልነው ይሄ መኖር መብት ሁሉም ኢትዮጵያዊ፣ በነገራችን ላይ አማራ ብቻ አይደለም፣ ሁሉም ኢትዮጵያዊ ያለምንም ቅድመ ሁኔታ የመኖር መብቱ መረጋገጥ አለበት። ይሄ ከተረጋገጠ በኋላ ሌሎች ደግሞ የምንጠይቃቸው ተቀጽላ አንተ ያልከው የዲሞክራሲ መብቶች አሉ፣ እነሱ መረጋገጥ አለባቸው። እነዛ ይሄ የመኖር መብቱን ለማድረገው ትግል እነሱንም ይፈታል የሚል ተስፋ ነው ያለኝ እኔ በነገራችን ላይ። እነሱንም አብሮ እንትን ይላል፣ አብሮ ይፈታል። በአንድ ድንጋይ ሁለት ወፍ ያልኩት ይሄንን ነው። ምንም እንኳን ዋናው ርብርቦሹ ለመኖር መብቱ ቢሆንም ውጤቱ ግን ታዲያ በአንድ ህዝብ በአማራ ብቻ የተወሰነ ሳይሆን ለመላ ኢትዮጵያ ይሆናል። ከዚህ ከጥላቻ ዘመን ወደ ፍቅር ዘመን፣ ከጦርነት ዘመን ወደ ሰላም ዘመን፣ ከአምባገነንነት ዘመን ወደ ዲሞክራሲ ዘመን የምንሸጋገርበት ይሆናል። ስለዚህ ይህ ትግል የመጨረሻው ትግል ይሆናል ማለት ነው። ይህ ጦርነት የመጨረሻው ጦርነት፣ የእርስ በርስ ጦርነት፣ ቢያንስ ቢያንስ የመጨረሻው የእርስ በርስ ጦርነት እና ይሄ ማሽሮ ትግል ነው ማለት ነው።
ጥሩ።
ከዚህ በኋላ የሚመጡ ትውልዶች በሙሉ የሚረከቡት ትሩፋት ይኖራል፣ የሚረከቡት ውጤት ይኖራል። ስለዚህ የግድ ይሄንን እስከ መጨረሻው መሄድ አለብኝ። እኔ ብቻ ሳይሆን በዚህ ትግል ውስጥ ያለው በሙሉ በዚህ ደረጃ ሚናውን ሊረዳ ይገባል የሚል እምነት አለኝ ለማለት ነው።
ጥሩ። ወደ ለመጨረሻ ላድርገው፣ የምታስተላልፈው መልእክት ካለ ይኖራል ብዬ አስባለሁ። በተለይ በተለይ ማህበራዊ ሚዲያ ላይ ላሉ ሰዎች እና ማህበራዊ ሚዲያ ላይ ለሚኖሩ ለሚሳተፈው ህዝብ ወይም ልሂቃን የምታስተላልፉ፣ በተለይ ነው ያልኩት፣ እነሱ ብቻ አይደለም። የመጨረሻ መልእክትን እንድታስተላልፍልን፣ ያው ለመላው ኢትዮጵያ ህዝብም ለሌላው ለሚመለከታቸው ሁሉ መልእክት እንድታስተላልፍ እድል ልስጥ ብዬ ነው። ግን በተለይ ያልኩት ቅድም ያቆየው ጥያቄ ስላለ ነው፣ የማህበራዊ ሚዲያ ተጠቃሚዎችን address እንድታደርግ ነው። በዛ እናብቃ።
በጣም አመሰግናለሁ። በመጀመሪያ ደረጃ ለተሰጠኝ ዕድል በድጋሚ በጣም ላመሰግን እፈልጋለሁ። ጥያቄውን ገና ስጠይቀኝ ብዙ መልእክቶች ላስተላልፍ እችላለሁ፣ ግን ጊዜ አልወስድም። ለምን በጣም ረዥም ጊዜ ስለወሰድን ማለት ነው። እና በዚህ ዘመን ደግሞ ጊዜ ውድ ነው። ፈረንጅ ሀገር ብቻ ሳይሆን ኢትዮጵያ ውስጥም ጊዜ ውድ ነው እና ረዥም ቃለ ምልልስ ቁጭ ብሎ ለማዳመጥ የሚችል ህዝብ ያለ አይመስለኝም። እና በተቻለ መጠን የተወሰነ ነገር ነው የምናገረው። በተለይ ደግሞ ወጣቱ የማህበራዊ ሚዲያን በሚመለከት ሁሉንም በማዳመጥ አምናለሁ። መርጦ በማዳመጥ አላምንም። በክርክር አምናለሁ። በሀሳብ ፍትጊያ አምናለሁ። በስም ማጥፋት ግን አላምንም። ባሉባልታ አላምንም። በክፋት አላምንም። በቅንነት ለሚደረግ የሀሳብ ፍጭት ግን ትልቅ ቦታ እሰጣለሁ እና በዛ መንፈስ ተቀብሎ አዳምጦ ጆሮ ላይ ወይም አእምሮ ላይ ግን filter ማበጀት ያስፈልጋል። ነገር መቀበል አይደለም ያለብን። ጥሩ ነገር እንቀበላለን፣ ጥሩ ያልሆነው ነገር ደግሞ መጣል መቻል አለብን። ይሄ እያንዳንዳችን በተፈጥሮ ያለን፣ በነገራችን ላይ በትምህርት የሚመጣ ችሎታ አይደለም። በተፈጥሮ ህገ ልቦና ይሉታል አባቶቻችን በተለምዶ አባባል ማለት ነው። ሁላችንም ህገ ልቦና አለን። ከፈጣሪ የተሰጠን የህሊና ፈራጅነት ፍርድ ችሎታ አለን። ስለዚህ ያንን እንድንጠቀም ደረጃ እንጠቀምበታለን ማለት አይደለም። ይህንን ስንል እንትኑ ቢኖረንም በተፈጥሮ የተሰጠንም ቢሆን የምንጠቀምበትና ማንጠቀምበታለን። እሱ free will፣ የነፃ ፍቃድ የምንለው እዚህ ላይ ነው። ነፃ ፍቃድ ሊኖረን ይገባል። Free will ኣችን ሊኖር ይገባል። ፍቃዳችን ይኖራል የተሰጠንን ለመጠቀም። ከዛ አኳያ እኛ ኃላፊነትም አለብን። የሰማነውን ሁሉ ለይተን እንክርዳዱን ከስንዴው ለይተን፣ ጥሩን ከመጥፎ ለይተን የመቀበል ኃላፊነት አለብን። ልወጣ ለማለት እፈልጋለሁ። ሆኖም ግን ማዳመጡ ችግር አለው ብዬ አላስብም። ከዛ ባሻገር ብዙ ስም ማጥፋቶች አሉ፣ ብዙ አሉባልታዎች አሉ። ለነሱ አዝንላቸዋለሁ። እውነት ለመናገር አዝንላቸዋለሁ ስለሆንኩኝ፣ በከፍተኛ ደረጃ ሰለባ ስለሆንኩኝ አዝንላቸዋለሁ። አላዝንም፣ አዝንላቸዋለሁ። ይህን ማለት ፈልጋለሁ። እንግዲህ ይህንን እነሱ ትንታኔ ይስጡበት ከፈለጉ ማለት ነው። ከዛ ባሻገር ለአማራ ሕዝብ፣ ለፋኖ አባላት፣ ለፋኖ ታጋዮች የማስተላለፈው መልእክት ትልቅ ታሪክ የተሰራ ነው። ትልቅ ታሪክ ተሰርቷል። ይሄ ታሪክ ደግሞ መጠናቀቅ ያለበት፣ እስከ ዳር መድረስ ያለበት ነው። ቅድም ያነሳሁትን ማለት ነው። እሱ ይቀረናል። እሱን በትዕግስት በጽናት ከዳር ማድረስ ይጠበቅብናል። ለዚህ ምንም ጥርጥር የለኝም። እኔ ስላልኩት አይደለም። ይህንን የሚያደርግ ህዝብ መሀል እንዳለው፣ ይህንን የሚያደርግ ታጋይ መካከል እንዳለው የቀን ተቀን ኑሮዬ ነው። ይሄ የምለው በዚህ ውስጥ በመገኘቴ፣ በዚህ ትግል ውስጥ በመገኘቴ ከፍተኛ ኩራት ይሰማኛል፣ እድለኝነት ይሰማኛል ለማለት ነው። እና የፈጣሪ ፍቃድ አይለየን። ሁሌም በፈጣሪ ፍቃድ እስከሆንን ድረስ፣ ሁሌም ፍትህን አማክለን እስከታገልን ድረስ፣ ሁሌም በቅንነት እስከታገልን ድረስ፣ ሁሌም በልብ ንጽህና እስከታገልን ድረስ የተነሳነትን ዓላማ ከዳር ማድረስ እንችላለን ማለት ነው ፈልገው። ከዛ ባሻገር ለኢትዮጵያውያን ወገኖቼ፣ ለኢትዮጵያውያን ወንድሞቼ፣ ቅድም ላነሳኸው ጥያቄ የራኳችሁ የመሰላችሁ፣ በተለይ የራኳችሁ ስለመሰላችሁ ወደ አማራ ቤቴ ስለሄድኩኝ የመኖር መብቴን ለማስከበር፣ የአማራ ህዝብን የመኖር መብት ለማስከበር ወደ አማራ ቤት ሄደ የራኳችሁ ከመሰላችሁ ልቤ ይደማል። ሌላ ምንም ማለት አልችልም። ልቤ ደምቷል፣ ይደማል። በዚህ ደረጃ ወደ ዘረኝነት አልሄድኩም። ዘረኝነትን እጠየፋለሁ። እኔ ብቻ ይሄ ማህበረሰቡ አማራም ዘረኝነትን የሚጠየፍ ህዝብ ነው። ህዝብ ደግሞ በህዝብነቱ ይሄ አይደለም። ዘረኝነት የሚጠየፍ ህዝብ ነው። የዘረኝነት ጉዳይ አይደለም፣ የመኖር ጉዳይ ነው። የመኖር ጉዳይ ነው። ራሳችንን መከላከል ስላለብን፣ ለዛውም ደግሞ መንግስታዊ የሆነ ጨፍጫፊ በዘራችን እየጨፈጨፈን መንግስት ስለሆነ ነው። እነዚህ ነፃ አውጪ ነን የሚሉ ስለጨፈጨፉን አይደሉም። መሳሪያ ይዘን ራሳችንን ለመከላከል መንግስታዊ ይዘት ስለያዘ ነው። ይህን እንድትረዱልን ያስፈልጋል። ከኢትዮጵያዊነታችን ጥቂት ጥቂት ትንሽ ትንሽ ስንዝር የሆነች ነገር አልቀነስንም፣ ልንቀንስም አይችልም። አደረግን ማለት ራሳችንን ካድን ማለት ነው። እናንተን ካድን ማለት ሳይሆን ሌሎች ወንድሞቻችን ኢትዮጵያውያን ወንድሞቻችን ካድን ሳይሆን እኛ ራሳችንን ካድን ማለት ነው። ይህን ደግሞ አናደርግም። እና ከኢትዮጵያዊነታችን ላይ የቀነስነው ነገር የለም፣ ወደፊትም አንቀንስ። መዳረሻችን መቋጫው ኢትዮጵያ ነች። ይሄ መልእክታችን ይድረሳችሁ ለማለት ነው። ለተሰጠኝ እድል መጨረሻ ጊዜ ከልብ አመሰግናለሁ። አንተም አድማጮችም በሰላም ይደሩልን።
እኔም በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። ረዥም ጊዜ ሰጥተህ እንድንወያይ እና የትኛውም ጥያቄ ያለምንም ቅድመ ሁኔታ እንድንወያይ ስለፈቀድክ በጣም አመሰግናለሁ። መልካሙን ሁሉ እየተመኘሁላችሁ በእድሜና በጤና ያገናኘናል ብዬ አስባለሁ። እግዚአብሔር ይስጥልን። መልካም ጊዜ።
እሺ፣ እንደዛው። ሰላም ደሩ።